በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ ልዑል እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ውዳሴ ለፈጣሪያችን ይሁን። የእመቤታችን የንጽሕተ ንጹሐን የአቅሏርተ መዓት ሳሊተ ምሕረት ቤዛዊተ ዓለም ምልጃዋና እናትነቷ ሳይለየን እዚህ ላደረሰችን ክብር ምስጋና ይግባት። እንግዲህ ይህን የምታዩት ቪዲዮ በጣና ላይ የነበረውን ቆይታችንን ነው። እንግዲህ በቂርቆስ ላይ አይደለም፣ ያው በባህር ዳርና በጎንደር መሀል ያለው ወረታ የምትባል ከተማ ላይ ይሄድ ነውና እንደውም ወደ ጎንደርም ደግሞ ሄደናል። በዛ ቆይታ ያለንን ሁሉ ይህን በትንሹ ይገልጻል ማለት ነው። እና ያው በቂርቆስ ላይ እያጸዳን ያለውን እምቦጭ እንደገና ንፋስ ይዞ እየመጣ እያበላሸብን ስለሆነ በዚሁ ጥናት አድርገን እግዚአብሔርን አምላክ ፍቃድ መኖራችንን ጠይቀን ያንን ፍቃድ አግኝተን ወደዛ ጉዞ አምርተናል ማለት ነው። እና በዚህም ጉዞ ላይ አብረውኝ የነበሩት ጋሹ ኪሩቤል እና አቤል እዛው በቦታው ላይ የተገኘ እና በጎንደር ላይ ማህበርተኛችን የሆነ ገዱ እንዲሁም ደግሞ አንድ ወንድማችን ብርሃኑ የቦታውን ሁኔታ እምቦጩ ከየት አቅጣጫ እንደሚመጣ ደግሞ ሊያስረዳን በአቅሙ የሚችለውን ያህል የረዳን አንድ ወንድማችንም እሱም ተገኝቷል በዛ ቦታ ላይ ማለት ነው። እንግዲህ እኛ በአቅማችን ያው ማህበሩ ማለት ነው መንፈስ ቅዱስ በገለጸልን መሰረት ከመሰረቱ መጀመሪያ ማለት ነው ይህን የጣናን ነገር እንድናይ የታዘዝነውን በቤተ ክርስቲያን ዙሪያ የሆነውን ነገር፣ በገዳሞቱ ዙሪያ የሆነውን፣ በህብረተሰቡ ላይ፣ በእርሻው ላይ፣ በተለያየ ላይ የሆነውን ነገር በአጭሩ ለማህበርተኛው በመላው ዓለም ያለው እንዲያዩና እንዲረዱ ያህል ነው ቪዲዮንም አሁን የሚታየው ማለት ነው። በጣም ደግሞ ከሚያሳዝነው አንዱ በእውነት ቤተ ክርስቲያኗ ገዳሟ በመዘጋቷ በዛ ትልቅ ሀዘን አዝነናል። ማለት በዚህ በእምቦጭ ምክንያት እንግዲህ መነኮሳቶች መውጣታቸው በዛ ቦታ ላይ የቀብር ስነ ስርዓት አይካሄድም። ክርስቲያኑ ማንኛውም ቦታ ላይ ልክ ክርስትና እንዳልተቀበለ ሰው የትም ቦታ መቀበሩ ይሄን በጣም አሳዝኖናል። ሌላውም ደግሞ ምንድነው ማሽኖችን ያየናቸው ወደ ቢያንስ እስከ 40 ሚሊዮን ብር ያወጡ ወጪ ያወጡ ማሽኖችን እንዲሁ ቆመው ይታያሉና ይሄ በጀት ሲወጣ ማንም ብዙዎች ኃላፊነት ወስደው በኋላ ግን ማንም ቦታ እንዳልሰጠውም ይታያልና ይሄ ነገር በጣም አሳሳቢ ሆኖ አግኝተነዋል። በተለይ በጣም እኔም ያሰጋኝና ማህበሩንም ትንሽ ያሳዝነው ትልቅ ነገር ትንሽ ሳይሆን ትልቅ ነገር የገዳሟ መዘጋት እጅግ እያንዳንዱ ክርስቲያን ሊያዝንበትና ሊያለቅስ የሚገባው ነገር ማለት ነው። አንድ ገዳም ተዘጋጅ ማለት አንድ አይናችን ጠፋ ማለት ነው እና እያንዳንዱ ቪዲዮን በጥሞና ሁላችሁንም እንድትመለከቱት እንጋብዛለን ማለት ነው። ወስብሐት ለእግዚአብሔር።
እንደምታውቁ አለቃ ገብረሃና እዚህ ክልል ነው የተወለዱት። ይሄ የትውልድ ቦታቸው የአለቃ ገብረሃና ማለት ነው። እሳቸውን የማያውቅ ሕዝብ የለም። ይሄ የትውልድ አጥቢያቸው ነው ማለት ነው።
ስለዚህ ሊቁ አለቃ ገብረሃና ትውልዳቸው ናበጋ ቅዱስ ጊዮርጊስም ከመሆኑ በላይ ይኸው አንዳንድ ወንጀለኛ መንግስት ወንጀለኛ በሚቀጡበት ሰዓት 80 አሐዱ መጽሐፍ ፍትሐ ነገሥት እያወጡ የሚቀጣበት አካሄድ ነው የነበረ እና ታዋቂ በመሆናቸውም ከታሪካቸውም በላይ ፍትሐ ነገሥት እያወጡና መጽሐፍ እያወጡ ነው ፍርደኛ ሰው ፍርድ የሚሰጡ የነበረ አባ አለቃ ማለት ነው። አይደለም ቀርቶ በናበጋ ፈለገ ሰላም ቅዱስ ጊዮርጊስ ቀርቶ በኢትዮጵያና በዓለም ታዋቂ ሊቅ የሆኑ ሊቅ አባት ነው የነበሩ። ይኸው ልጃቸውን ተክተው ሙተዋል። ሞት አይቀርም፣ ይኸው ሙተዋል። ስለዚህ በዚህ አግባብ እሳቸው በቤተ መንግስትም የታወቁ ሊቅ ናቸው።
ይሄ ቤተልሔም ነው፣ የቅዱስ ጊዮርጊስ ቤተክርስቲያን ቤተልሔም። ያው ብዙ አልቀርብም፣ ሴት ልጅ መቅረብ አትችልም ቤተልሔም ጋራ። ይኸው እንግዲህ ቤተክርስቲያን እንደዚህ መኖር፣ ይሄ ሄሮድስ የጨረሳቸው ህፃናቶች፣ እነዚህ ድምጽ የሚሰጡ እንትኖች ማለት ነው፣ ቃጭሎች። ብዙ ጊዜ ወላዲት አምላክ ይሄን እንደዚህ መሆን አለበት ነው የምትለው ቤተክርስቲያን በዚህ መሰራት እንዳለበት፣ እነዚህ ቃጭሎቹ ግዴታ መኖር እንዳለባቸው ማለት ነው።
ስለዚህ አንዲት ልጅ መታ ከዚያ ታሪክ ገብተው ከዚያ ቤት ግብዣ ሲጋበዙ ጭራዋን ከዚህ አካባቢ አኖረዋል። ያችን ጭራ ኖረው ሲሉ ያች ዶሮ ህዳ ካርገዋል ያንን ጭራ። አባ አለቃ ነሱና ልጅ እችን ጭራ ዶሮ በለዋትሳ እንዴት ነው አለ። እንግዲያ ዶሮ አርሳ ቆፍራን ትበላለች፣ ድሮስ ጭራ ነው እንጂ። ከዚያ በኋላ አንድ ቆዳ የሚያለፋ ሰው እያሉ ጊዜ ሞታቸው ደርሶ ሊሞቱ ይንፈራፈራሉ። እንዲህ እያሉ ሲንፈራፈሩ ከዚያ በኋላ አባ አለቃ እንዴት ነው ልትሞት ነው ብሎታን ያ ቆዳ የሚያለፋ ሰውዬ። እንግዲያ ቆዳን አለፋለሁ አለ።
እንግዲህ ይሄን ሁሉ የምናየው እምቦጭ ለቀማ ብለን መተን ነው። እንግዲህ ይሄን ሁሉ ታሪክ የምናየው ማለት ነው። እንግዲህ ይሄ የሊቃውንት ሀገር ነው። ብዙ ሊቃውንት ያፈራበት ከተማ ነች። እንግዲህ አሁን እምቦጩ ያለበትን ደግሞ ወደዛ እንሄዳለን ማለት ነው። ከቤተ ክርስቲያኑ እንግዲህ ብዙ ሳይርቅ ማለት ነው። እንግዲህ አሁን ከቅዱስ ጊዮርጊስ ቤተ ክርስቲያን ጀርባ ነን ያለነው። አሁን ይሄ እንግዲህ ያው እንደምታዩት እንግዲህ አባቶችን የረዳ ሰማዕቱ ቅዱስ ጊዮርጊስ በጦርነት ጊዜ ጠላትን ያሸነፈ፣ እኛም ደግሞ ይህ ማህበር ጊዮርጊስን ተስፋ እናደርጋለን እስከነፈረሱ ማለት ነው። እግዚአብሔር አምላክ እንዲያዝልን እሱ በፈረስ ላይ ሆኖ አይደለ በስውር ሆኖ ሲያሸንፋቸው የነበረ፣ አሁንም ይረዳናል። ይሄ እርሻቸው ነው የገበሬው ማለት ነው።
እና ከዚች ቤተክርስቲያን ነው አሁን ተክለ አቋቋም አንዱ የቤተክርስቲያናችን ከአቋቋም እንትኖች አንዱ እሱ ነው።
በስ ከዚህ የሚያጠጡበት ነው።
ቆይ ቆይ፣ አይ ቆይ።
ዋላላ ኩሬ ይባላል ማለት ነው። ከሀይቁ ጋር የሆነ ወቅት አለው የሚገናኝበት ማለት ነው። ይበልጥ ደግሞ ወንድማችን አለ፣ እሱ ይበልጥ ስለ ቦታ ያስረዳናል ማለት ነው።
እሺ፣ በፎገራ ወረዳ ናበጋ ቀበሌ ነው ያለን። ይሄ ስርዓተ ምህዳር የሀይቁ አካል ነው። ይሄ ወላላ በፎገራ ወረዳ ናበጋ ቀበሌ ከናበጋ ጊዮርጊስ ጀርባ ያለ ወላላ ኩሬ ነው። በግምት 2000 ሄክታር ይሸፍናል። Wetland ነው። ምክንያቱም ከ1 ሜትር ተኩል አካባቢ ቁመት ያለው ረግረጋማ መሬት ነው። ከዚህ ኩሬ አልፎ ወደዛ አካባቢ ይልኝ በዚህኛው በኩል ወደዛ አካባቢ ሌላ ትልቅ ኩሬ አለ፣ የሸሸር የሚባል ኩሬ። ስለዚህ አረሙ ከነዚህ ሁለት ኩሬዎች ለመግባት የቀረው ጥቂት ሜትሮች ነው። ወደ 200 ምናምን ሜትር የወንዙን አቅጣጫ ነው። ከዚህ ጋር የተያያዘ ተመሳሳይ ኩሬ ከነዚህ መንደሮች ጀርባ ከሀይቁ ጥግ አለ። አረሙ ነገ እንቀርጸዋለን። እዛ ገብቷል። ከዚህ ከገባና ከሁለተኛው ሸሸር ኩሬ ከገባ ለፎገራ ወረዳ አጠቃላይ ለወረዳው ለሰባት ቀበሌ ገበሬ ማህበር ከ50 ሺህ በላይ ለሚሆን አባወራ ዘላለማዊ ችግር ይሆናል። ስለዚህ እየተሰራ ያለው ስራ ችግሩን የሚቀርፍ አይደለም። ይሄን ችግር መቅረፍ ቻልን ግን ለ50 ሺህ አባወራዎች ህልውና የሆነውን ይሄን ስርዓተ ምህዳር መጠበቅ ቻልን ማለት ነው። እና ጥበቃ የሚያስፈልገው ትልቅ ተፈጥሮ የቸረችን ኩሬ ነው። ከአውሮፓ ድረስ በበጋ የሚመጡ አዕዋፋት መናኸሪያ ነው። ብዙ የአዕዋፋት ዘሮች ከዚህ አካባቢ ይኖራሉ። አሁን በእምቦጩና በተለያየ ስርዓተ ምህዳሩ ስለተዛባ በብዛት አናይም። ግን ትንሽ ቆይተን ወደ ምሽት አካባቢም ለጠዋት 12 ሰዓት መቅረጽ እንችላለን። ከአጠቃላይ ከገበሬዎች ማሳ እየበላ የሚመጣ ብዙ የአዕዋፋት መናኸሪያ ያለው ትልቅ ኩሬ ነው። ወፎቹ እዛ ጋር አሉ። አሁን በብዛት ግን ይመጣሉ። አሁን ትንሽ ቆይተን ስንት ሰዓት ነው የሚመጣው? ሲመሽ ነው የሚመጣው። ጠዋት ግን 12 ሰዓት እናገኘዋለን።
እንግዲህ ይሄ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ይሄንን እና ጠቅላላ ነገም በቪዲዮ የምንቀርጻቸውን ቦታዎች ጽዳት ልንጀምር ነው ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ ያው ይሄንን ቪዲዮ በመላው ዓለም የኛ ማህበርተኞች ስለሚገኙ ይሄንን እንዲያዩ ማለት ነው፣ ምን ማህበሩ እየሰራ እንደሚገኝ ማለት ነው። እና መንግስት ጅምር ልቅቅ ነው። ከዚህ በፊትም ህብረተሰቡን ወጥተው እንዲለቅሙ ተደርጎ ነበረ። በኋላ ግን ደሞዝም ብርም አልከፈላቸውም። ስለዚህ አሁን ደግሞ እኛ ያው የአቅማችንን እንደ እግዚአብሔር ፍቃድ ነገ ስራውን እንጀምራለን ማለት ነው። ዛሬ ጥር 1 ናት ወላዲተ አምላክ፣ ዛሬ ልደታ ማርያም ነች። እንግዲህ ነገ በ2 እንደ እግዚአብሔር ፍቃድ ባሉን ሰራተኞች ስራ እንጀምርና ከዛ ደግሞ በሂደት ያው ከዚህ በፊት ህዝቡ ህብረተሰቡ እምቦጭ ልቀሙ ተብለው ሳይከፈላቸው ስለቀረ ያ ትንሽ ስጋት አለ። ምናልባት ይሄ እንደዛ ቢሆንብን የሚል ነገር ስላለባቸው ምናልባት ነገ እንግዲህ የሰሩትን ስንከፍል በእኛ የሆነ መተማመን ነገር ይኖራቸዋል ብለን እናስባለን ማለት ነው። ያው ብዙ ሰራተኞች ነው የሚያስፈልጉን፣ ምክንያቱም በጣም በጣም ያስፈራል እምቦጩ እዚህ ማለት ነው። እመብርሃን ትርዳን ወላዲተ አምላክ። እኛም ደግሞ ያው መበርታት እንዳለብን ነው። እዚህ እንግዲህ ቋሚ ሆነው የሚቀመጡ ማህበርተኞቻችን አሉ፣ ስራው እስኪፈጸም ድረስ እንደ ክርስቶስ ፍቃድ። ግን በአንድ በኩል ምንድነው የማየው ከቂርቆስ ይሄ የሚቀለው የቂርቆስ በጣም እምቦጩን ለቅመን መጣያ ቦታ እንኳን አልነበረንም። ይሄ ግን ብዙ ሰብስበን የምናስቀምጥበትና ፀሐይ የሚያገኝበት ቦታ ብዙ አለን። የማቃጠልም ነገር አለ ማለት ነው። እንግዲህ እንዳሉት ብዙ እምቦጭ እዚህ ጋር ገና አልመጣም። አሁን ያ ሁኔታ ላይ እየተፈጠረ ነውና እንግዲህ እነዚህ ህብረተሰብን ለማስወጣት የሚደረገው ድርጊት ነው ማለት ነው። ትማራላችሁ ትምህርት? የት ነው ትምህርት ቤታችሁ? እዚህ ጋር የምትማሩት እምቦጩን ታውቁታላችሁ? ከለሩ ስታዩት ምን ታደርጉታላችሁ? ታውቃላችሁ? ትይዙታላችሁ? ግን አልፎ አልፎ ነው የሚመጣው እንጂ ብዙ የለም፣ ገና ነው። ታውቀዋለህ? እምቦጩ ምን አይነት ነው? ምን አይነት ነው እምቦጩ? ንገረና። አበባ አለው? አበባውን አይተኸዋል? ምን አይነት ነው? ጎመን ይመስላል አይደል? አይመስልም? የሚበላ አይመስልም? ይመስላል አይደል? ግን እንዳትበሉት አይደል? ከብቶቹ ይበሉታል አይደል? ከብቶቹ ሲበሉ ምንም አይሆኑም። ታውቃለህ እንዴ?
ሳር ቢበሉ ይሻላቸዋል ወይስ እምቦጩን ቢበሉ ይሻላቸዋል? ከብቶች ለምን ለምን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት አደራችሁ ነው የሚባለው። እንግዲህ በዚህ ቀን ዛሬ ቀኑ ጥር 2 ነው፣ ጠዋት ነው። ሹመተኛችን ክፍላችን ሁለት ክፍል ናት። ያቺ ሳር ቤት ናት። በርዶኝ ያልተነሳሁት ይቅርታ። እቺ ሳር ቤታችን ናት። አንደኛዋ ክፍላችን ደግሞ እቺን ትመስላለች። ሌላ ክፍል ግን እንቀይራለን፣ ሌላ ቤት እንቀይራለን። ወደ ቤተ ክርስቲያኑ ቀረብ ብለን አንድ አባት እኔ ጋራ መሆን አለባችሁ ብለው ስላሉ ከጎን እዛ ልንሆን ማለት ነው። በጣም ይበርዳል። ያው እንደ ውጭው ብርድም ባይሆን ለሀገራችን ግን ትንሽ ቀዝቀዝ ይላል እና ዛሬ ስራችን ያው ዛሬ የቅዱስ ጊዮርጊስ ልደት ነው እና እንደ በዓል ስለሆነ ስራ የለም ማለትም ቦጭ አረም ነቀላ አይኖርም። የሚኖረው ዝም ብለን ማዳበሪያ ስራ እና ርብራብ እንጨቶችን አንዳንድ ነገሮችን ማስተካከል ብቻ ማለት ነው። ይገርማል። ዛሬ የቅዱስ ጊዮርጊስ ልደት ነው። የአካባቢው ስም ናበጋ ነው የሚባለው። እንግዲህ ክረምቱ በጣም ጭቃ ስለነበረ ነው የሚባለው። በጣም ጭቃ ክረምት በጣም ጭቃ ስለሚበዛ ሰው እንግዲህ በጋ ናልን ናልን ነው የሚባለው እና ናበጋ ጊዮርጊስ ነው የሚባለው በክልሉ ስም እንደተጠራው ማለት ነው። ትናንትና እንደተናገርኩት በጎንደርና በባህር ዳር መሀል ናት እቺ ከተማ ያለችው። ወረታ ትባላለች። የወረታ ሀገር ውስጥ ነን ያለነው። ከወረታ 17 ኪሎ ሜትር ነው። በጣም ርቀትም አለው። በእርግጥም ከባህር ዳር ወደ ወሮታ ስንመጣ ርቀት አለው። እንደገና ከወረታ ደግሞ ወደ ናበጋ ስንገባም ራሱ ብዙ እንትን አለው። ያው ባጃጅ ይገባበታል። የቤት መኪናም እንግዲህ እንደምንም እያቆራረጠ እየዘለልንም ቢሆን ገብተናል። ትንሽ የመኪና መዝለል ነበረ ወደ ላይ እያነጠርን እንደኳስ። ይሄ ነው እንግዲህ የዛሬው ስራችንን ደግሞ እናያለን ማለት ነው። ጨርሻለሁ። ያው ፀሐይ መከላከያችን ነው ይሄ። ቴክሳስ መስለናል። ፀሐዩን በምን እንከላከለው? በዚህ እንከላከል እንጂ ወደ እምቦጭ ለቀማ። እሺ፣ ይሄ እምቦጩ ነው። ይሄ እንደሚታየው ማለት ነው። ይሄ እንግዲህ አሁን በፀሐይ ስለሚያገኘው ይደርቃል። ክረምት ላይ ውሃ ሲያገኘው እንደገና ይነሳል። ይሄ አሁን የሚጸዳው እንግዲህ ክረምት ላይ ነው ማለት ነው። ውሃ እንትን ሲል እንዳለ ወንድማችን ይታጠርና ወደ ላይ ብድግ ሲያደርገው ለመልቀም እንትን ይላል ማለት ነው። ይቀላል። አሁን ግን ስር ይዟል። ይኸው እንደዚህ ነው ያለው መሬቱ ላይ ማለት ነው። እንደገና ይበቅላል ማለት ነው ውሃ ቢያገኝ። ስለዚህ ይሄ ስራችን ክረምት ላይ ይሆናል ማለት ነው። ይሄ ግዴታ ክረምት ነው። አሁን ያደርቀዋል ፀሐይ ስለሚመጣ።
ትንሽ ወደዚህ ሀብቴ ሳታስረው
አሁን ይህን የምናደርገው እምቦጩን ከዚህ መልስ ካጸዳን በኋላ ተመልሶ መጥቶ ወደዛ እንዳይጠጋብን ነው። ምክንያቱም አንዱ ይህንን ማጽዳት ያው ተመልሶ እንዳይበከልብን ነገር ማለት ነው። ያ ደግሞ ራሱን የቻለ ያ ጣና ነው እዛ ጋር ያለው እዚህ ተገናኝተዋል። ይሄ አስመሮም ወንዝ ይባላል እና እያጸዳን ይሄ እንዳለ የገበሬው እርሻ ነው ጠቅላላ ይሄ የሚታየው ማለት ነው። ሙሉ እንዳለ የሚታየው ይሄ እንዳለ እምቦጭ፣ ይሄ መሬቱ ራሱ ሲታይ እምቦጭ ነው። ይሄ የእርሻ ቦታቸው ነው። አንስተውት ነው እምቦጩን ለቅመውት ነው። እዛ ጋር ደግሞ የሚታየው ክምር እንዳለ እምቦጭ ተሰብስቦ እንትን ያለ ነው እና ይሄ እኛ እናቃጥልላቸዋለን ማለት ነው። ሰብስበን መቃጠልም የግዴታ አለ። ይሄ ግን እንደተባለው የግዴታ ውሃ ክረምት ሲመጣ የግዴታ የሚነሳ ነው። ግን አሁን ይሄ ጠቅላላ የሚታየው እንዳለ እምቦጩ ነው። ስለዚህ እያጸዳን ከሄድን ተመልሶ እንዳይመጣብን ወደዛ ጋር እንዳይሄድብን ለመዝጋት ያህል ነው ይሄን የምንጠቀመው ማለት ነው። እንግዲህ ሁሉም የተለያየ ሀሳብ አለው። ሁሉም የራሳቸው እንደዚህ ቢሆን እንደዚህ ቢሆን የሚሉት ነገር አለና መጨረሻ ላይ እንግዲህ ወላዲተ አምላክ የራሷን ውሳኔ ታደርግልንና ትገላግለናለች ማለት ነው። ያ ሁሉም በእርግጥ ከችግሩ አንጻር የተነሳ ነው ይሄን ነገር ሀሳብ የሚሰጡ ነው ያሉት። በጣም ያስፈራል። የሚቀጥለው አመት በዚህ ይሄ ባይጸዳ እንደዚህ ቢሆን ቀጥታ የዚህ ሀገር ሕዝብ በዚህ የሚኖሩ ክልል ቀጥታ ከሀገር እንዲወጡ የሚደረግ ድርጊት ነው። እጅግ ያሳዝናል። እንግዲህ መንግስት ይህንን ለማጽዳት ከጣና ጀምሮ ያለውም ማለት ነው ሁለት ማሽኖች ነው ወደ ሶስት ማሽኖች አሉ። አንዱ ማሽን 19 ሚሊዮን ነው የሚያወጣው። እንግዲህ ያም ማሽን አልሰራም፣ ምንም ያደረገው ነገር የለም። እና እስቲ ደግሞ እኛ እንግዲህ ምን እንደምናደርግ እናሳያለን ማለት ነው ከእግዚአብሔር ጋራ። በቀላል የሚጸዳ ነገር አክብደውት ነው ይሄን ያህል ወጪ የወጣው ማለት ነው። በቀላሉ መጽዳት የሚችል ነገር፣ በእጅ መነሳት የሚችል ነገር ማለት ነው። እንግዲህ እግዚአብሔር አምላክ ይርዳን እኛንም። ይሄ እንዳለ የሚታየው እንዳለ እምቦጭ ነው። ዘር ጠቅላላ እምቦጭ የዚህን ያህል ይሄ አንድ ክልል ነው። ሌላ ደግሞ እንደዚህ ሌላ ክልል አለ። ሌላ ክልል አለ። ሶስት ክልል አለ የዚህ አይነት ማለት ነው። ያ ሁሉ መጸዳት አለበት። ቢያንስ እስከ 200 ሰራተኛ ያስፈልገናል ማለት ነው። ዋናተኛ ሁሉ ያስፈልገናል። አሁን በመረብ ሁሉ ነው የምናጸዳው ማለት ነው። ይሄ አበባ ሁሉ አለ። ይሄ አበባው ነው በጣም አበባው ራሱ ማለት ነው። እንግዲህ ጽዳታችን የሚጀምረው ከዚህ ነው ለማለት ያህል ነው። እንግዲህ ይሄ ከዚህ ጀምሮ ነው ጽዳት የምንጀምረው። በቃ ይሄ የሚታየው እንዳለ ጠቅላላ እምቦጭ ነው። እንግዲህ እነዚህ አንድ ፍሬ ልጆች ቤተሰቦቻቸውና እነሱን ከዚህ ሰፈር ነቅሎ ለማውጣት የሚደረግ ድርጊት ነው። ያሳዝናል። ግን ያው ገበሬውም ራሱ እየታገለ ነው በራሱ በእርሻው ላይ ያለውን ለማጽዳት ማለት ነው። እንግዲህ ነገ ስራ ይጀመራል። ዛሬ ቅዱስ ጊዮርጊስ ልደቱ ነው ብያለሁ። ዛሬ ዝም ብሎ ብቻ አረም መንቀል ሳይሆን አንዳንድ ስራዎችን የምናካሄድበት ቀን ነው ማለት ነው። ይሄን ይመስላል።
ሰው በደንብ ተንቀሳቅሶ እነዚህ።
የመንደራችሁን በሽመል ተለክቶ ልታጸዱ ነው። እንደሱ ነው የሚሻለው። አይደለም፣ ወደ ጎን ሽመል ይለካል። በዋጋው ዋጋ ይወጣለትና የየደጃፋችሁ እስከ መጨረሻው ድረስ ስታጸዱ ነው። ነገ ጠዋት አስምሮ ወንዝ መምጣት ትችላላችሁ እናንተ? አትችሉም አይደል?
እኛ ወረዛ ነው።
እሺ በቃ እናንተ በተሰጠው ዋጋ ላይ እናገርና እኔ ከሰዓት በኋላ እመጣለሁ፣ አናግራችኋለሁ። ስንት መንደር ነው አሁን እናንተ ወደዛ ማያልፈው?
የኛ ሶስት መንደር ነው።
ሶስት መንደር ከአንድ ላይ ተደራጅታችሁ ጠዋት 4 ሰዓት ላይ ጠብቁኛላችሁ። በተመጠነው ዋጋ ከኛ ነገ 4 ሰዓት ላይ ጠብቁኛላችሁ። በተመጠነው ዋጋ ነግራችሁ ዋጋ ወጥቶለት ከእናንተም ጋር እንትን እንላለን። ቀበሌው ባለበት
መቼ ነው ያደረጋችሁት እንደዚህ?
ሶስት ጊዜ ሶስት እየው እየገባብን ዛሬ ሶስት ጊዜ ሆነ ሀሴ እኮ እንትን ቁጭ ስናደርገው መበተን ውሃው እኮ እዚህ ላይ ነው የከረመ። አሁን ቁጭ ስናደርገው መበተን ይኸው ቁጭ ቁጭ ብሏል። አሁን ይሄንን በማረሚያ ነገር በማጭድ እንፈቀፍቃታለን። እችን ለምን አላሰኮለችም? ይኸው መለቅሟ አላሰኮለችም።
ማንሳት
ይኸው ያኛው አስኩሉ ሶስት እየው ነው። አሁን ከነሐሴ ጀምሮ ነው የሚመጣ እንግዲህ እና ያውም ይሄ ሳሩ ተከላክሎልን አጥር እያደረግን የኛ ደጃፍ ብቻ ናት። አሁን ሌላው እያየ ያኛው የህዝብ ስለሆነ ነው። አሁን እኛ ለቅመን ለህዝብ አብራችሁ አላቅመን ምንድን እምቢ አሉ። እዚህ ላይ ነው እንግዲህ የህዝቡ ችግር እንጂ እኛ እንኳን እየታገልን ያለን።
ሁሉም
ህብረት ኧረ በማረሚያ ነው። እሺ የማይልሽ ማረሚያ ነገር በሷ ነው
እንደዚህ አሁን ሳር ካልጠበቁት አሁን አያድግም። ይሄኛው ትንሽ ስለተጠበቀ ሌሎቹ በደንብ አለ።
አዎ ተጠብቆ አዎ
ይሄ እንደውም በደንብ አላደገልህም ሳሩ።
እንትን ነዋ ከብቶች ሲብሳቸው ጊዜ ቶሎ አስገብቼበት እንጂ አድጎ ነበር። አሁን በልተውት ነው ውሃው ቀነሰ። አሁን ያስበላሁት።
ደህና ዋሉ። የፊት የፊታችሁን እንድታጸዱ ነው። የፊት የፊታችሁን አጽድታችሁ እኛ እንከፍላለን። የምትችሉትን አቅም ይሄን ያህል እንችላለን ስትሉ እኛ እንከፍላለን። አይቻልም? አዎ ትሰበስቡልንና ለማቃጠል እንዲመችን ታስቀምጡልናላችሁ። አዎ እኮ ተሰብስቦ እንዲከማች ነው። ሁሉንም በየቤቱ በየቤቱ እየሄደ ፊት ለፊቱ ጋር እንዲጨምረው እየነገረ ነው። እሺ አባታችን።
እቺ ያለማኋት ባዶ መላጣ ነበር። ውሃ እየበላብኝ አሁን ውሃ እየበላው እየተመለጠ ሲል እምቦጭ የዛን ጊዜ የለም ነበር። አስንዳቦ አትክዬ በአስንዳቦ ላይ እምቦጩ ከዚያ ላይ ቀረልኝ። ከብቶቼንም ጥሩ አድርጌ መገው። እኔም በጣም በጣም ሰዓት ደስ እያለች እየከበከብኳት ያለው እና ስለዚህ እቺን ደግሞ አትክዬ ሳወጣት እነ ደብሬ እየመጡ እየጎበኙ እያሉ ጨምሩ ቀጥሉ እየተባልን እናወጣን። ኃይላ ግጦሽ የገፋሁት የለኝም እና አበበ በለጠ ነበር።
ቤተሰብ አለዎት?
አለኝ።
የስንት ቤተሰብ አስተዳዳሪ ነው?
እኔ ቢያንስ እንደ ወረ 9 እና ወረ 8 አለኝ።
አዎ። ስለዚህ ስንት አመት አሁን ይሄ እምቦጭ አልደረሰበትም እዚህ አካባቢ?
5 አመት ተጠቅሜበታለሁ።
ይሄን እንደዚህ ማለት ነው።
አዎ።
እምቦጩም አሸንፎት አልገባም።
ኧረ የለም፣ ሲመጣብኝም እየለቀምኩ ወዲያ ነበር የተደረኩት። ጫቸው ነው እንጂ በሮቼ በዚህ ነው ደልቦ የሸጥኩት።
ከብቶቻቸው
ሲታዩም ከብቶቹ ጤነኞች ናቸው። ከሌላ ከብት ሲታይ
ከነና ሁሉ መርፌ አላስወጋም።
ሌላው ያስወጋሉ ማለት ነው ክልሉ።
አዎ ገረፍ ተምሶ ያዝ።
ለምንድን ነው የሚወጉት? በሽታ ይድናሉ በማለት ነው።
ያንን በልቶ ስላደሩ
እምቦጩን ስለሚበሉ።
የእርሶ መድኃኒት የለም። እስቲ ያሳዩን ከብቶቹ። እነካት ነበር እንደው ወጋ
ምንም አትልም። በሬው ነው። ከሌሎቹ አካባቢዎች ከብቶች በሬዎች የተለዩ ናቸው።
እንግዲህ እንደሰማችሁት ሁሉንም ነገር ማለት ነው። ያው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ይህን ያህል እየገባን ያለ ነው። ያው መንግስት ምንም የሰራው ነገር የለም። ያው እንደተባለውም ይሄን ያህል ወጪ ወጥቷል። ቢያንስ ወደ 40 ሚሊዮን የሚያወጣ ወጪ ወጥቷል። ማሽኖቹን መስራት አልቻሉም፣ ቆመዋል። በቀላሉ መሰራት ይችላል ብለን ነው እኛ የጀመርነው ስራው ማለት ነው። አሁን እንግዲህ የምናደርገው ያለነው በየ ቤታቸው እየሄድን ክልል ክልላቸውን እንዲያጸዱና በዛ በክልል ባጸዱበት እኛ ማህበሩ ልንከፍል ማለት ነው። ማለት እነሱም ተጎድተዋል፣ ስራውም ቶሎ እንዲጠናቀቅልን ማለት ነው። ምክንያቱም ከበስተኋላቸው ደግሞ ያለ ገና የሚጸዳ ስላለ እሱን እኛ ወደዛ ጽዳት እንድንገባ ማለት ነው።
ይሄ ጠቅላላ የሚታየው እምቦጭ ነው። ጠቅላላ እንግዲህ ጣና በለስ በመገደቡ ይሄን ያህል ችግር አምጥቶ ውሃው የክረምት እዚህ ድረስ ነው የሚመጣው። እምቦጩ በዚሁ ልክ እዚህ ድረስ ቤታቸው በር ድረስ ነው የሚመጣው ማለት ነው። እና ይሄ ተቆርቋሪ አካል እንደሌለ ግልጽ ነው ማለት ነው። እና አሁን ይሄ ለእምቦጭ እየተባለ የሚሰበሰበው ብር በየዓለሙ አስፈላጊ እንዳልሆነ ማለት ነው። መንግስት የሰበሰበውን ብር በስነ ስርዓቱ አግባቡ ላይ የዋለው ነገር የለም ማለት ነው። እንግዲህ እንደሰማሁትም ከሆነ ወደ 60 ሚሊዮን ብር የተሰበሰበ ደግሞ እንዳለ ነው የምናውቀው ማለት ነው። እና ይሄ ግን እውነት ለመናገርና እንደው ራሴ በእኔ በግሌ ይሄ አውቆ የተደረገ ድርጊት ነው ማለት ህብረተሰቡን ካለበት ለማስወጣት የሚደረግ ድርጊት፣ ጣናንም ለማድረቅና ህብረተሰቡንም ለማስወጣት ነውና ይሄ ደግሞ እውነት እዚህ ያለውን ነዋሪዎች እያየን ነው ራሳችን እኛ በዚህ በአካል ቦታ ላይ ተገኝተን ለማቋረጥ እንኳን መንገዱ ለመሄድ እንኳን ረግረግ መሬት እንትን እየረገጡ ነው። ህፃናት ልጆች ናቸው በዚህ ላይ እየረገጡ የሚጫወቱት እና መስመጥም አለ መጎዳትም አለ። እና መንግስት ይሄንን ነገር አይቶታል ወይ ለሚለው ነገር ምንም መንግስት ቦታም የሰጠው አይመስለኝም። እኔ በራሴ እንደሚመስለኝ መንግስት እንደውም ህብረተሰቡ ለቆ እንዲወጣ ነው የሚደረገው ድርጊት ማለት ነው። ስለዚህ ማህበሩ ቆርጦ ተነስቷል ማለት ነው። እያንዳንዱን ነዋሪውን ስራው ላይ እያሳተፈ የራሳቸውን ክልል እያጸዱ ነገሩ እንዲስተካከል ማለት ነው። እንግዲህ ቢያንስ እንደዚህ ጽዳት ከተጀመረ ወደ 2 ዓመት ገደማ በየጊዜው እየመጣን ማየት የሚኖርብናል ማለት ነው። በአንዴ ብቻ ጸድቶ በቃ ብለን ማለት አንችልም። ምክንያቱም በተወሰነ ክረምት በገባ ቁጥር የደረቀው መልሶ እንደገና ህይወት ስለሚሰጥ ያንን እንከታተላለን ማለት ነው። ትልቅ ስራ ነው። ትልቅ አቅጣጫ ነው። እንደገና በዚህ በኩል ደግሞ ክርስቶስ ሳምራና ጅግፋ ተክለ ሃይማኖት አለ። ከዚህ በፊትም ተናግሬያለሁ። የክርስቶስ ሳምራ መጸዳት አለበት ብዬ ያልኩት ማለት ነው። እንግዲህ ከዚህ የተነሳው እምቦጭ ቀጥታ ወደ ክርስቶስ ሳምራ እንደሚሄድ ማለት ነው። ስለዚህ ማህበሩ ይሄን ሁሉ ጽዳት አለው ማለት ነው። ይሄንን መልእክት የምናስተላልፈው ከዚህ በፊት ያው ባለፈው መንግስት ያላጸዳውን አጸዳሁ ብሎ እኛ የሰራነውን ስራ መንግስት እኔ ነኝ የሰራሁት ብሎ በቴሌቪዥን ለቆታልና ያ ስህተት እንደሆነ ተናግሬያለሁ። አሁንም በዚህ ቦታ ላይ ሆነን የምንገኘው ለምንድን ነው? ማህበሩ ስራ ሊጀምር ስለሆነ ህዝብ እንዲያውቀው፣ በተለይ ከምንም በላይ ደግሞ ማህበርተኞቻችን በመላው ዓለም ያላችሁ እንድታውቁልንና እንድታዩልን ነው ማለት ነው። እንግዲህ ከኛ ጋር መስራት የሚችለው እውነት አገር ወዳድ የሆነ፣ እውነት ለጣና የተቆረቆረ ካልሆነ በስተቀረ ግማሽ ጎን ሰይጣን ስራና ግማሽ እረዳለሁ የሚል አሰራር እኛ ጋር አይሆንም ማለት ነው። በትክክለኛ ለመለወጥና ለውጥ እናመጣለን ብሎ የሚል ከኛ ጋር ይሰራል ማለት ነው። እንዳልኩት ህብረተሰቡም ነዋሪውም ተጎድቷል፣ እዚህ ያለው ነዋሪ። እኛም ደግሞ አቅማችን እንደሚችለው እየከፈልን የሚቻለንን ያህል እንግዲህ ልንቀጥል ማለት ነው። ምክንያቱም ተቆርቋሪ ይሄ አገር እንደው መንግስትም አለ ወይ ለሚለው ጥያቄ እኔ በእርግጥ ሲጀመር እኔ ከመንግስት ጋራ መንግስት ኢትዮጵያ ላይ የለም ብዬ ነው የማምነው። የለም፣ ለራሱ እያንዳንዱ ኪሱን የሚሞላ፣ ፍላጎቱን የሚሞላ፣ ህንጻ የሚሰራ የት ሊኖርበት እንደሆነ አይታወቅም። ህዝብ እንደዚህ እየጠፋ ማለት ነው። እነዚህ ህፃናት ልጆች እዚህ ቢቀሩ ምንም ማንም መንግስት የለም ማለት ነው። እና ለዚህ ማህበሩ ግን ቆርጦ እንደተነሳና በመላው ዓለም ያላችሁ የማህበርተኞቻችን አባሎች በሙሉ እንድትመለከቱልን ነው ማለት ነው። እንግዲህ ይኸው ትናንትና ነው የገባነው ከአዲስ አበባ፣ ዛሬም እዚህ ነን። ነገ ነው ስራ በአጠቃላይ የእምቦጩን ስራ የምንጀምረው ብለናል። ከዛም የተመደቡት የማህበርተኛ አባሎቻችን እዚህ ኑሯቸውን ይቀጥላሉ ማለት ነው። እምቦጩን ስራ በየጊዜው ስላለ ማለት ነው። ይሄም ከጥምቀት በኋላ አንደኛችንን ጠቅልለን ተመድበን እዚህ የምንቀመጥ እንኖራለን ማለት ነው። ለምሳሌ አቤልና ናሆምና አንድ ሌላ እህታችን አለች። እነሱ ተመድበው ስራውን ያካሂዳሉ ማለት ነው። እና እግዚአብሔር አምላክ በእውነት ለዚህ ስራ መተንን ማየታችንም ራሱ በቦታ ላይ ሆኖ መገኘትና ማየት ትልቅ እንትን አለው፣ አስተዋጽኦ አለው ብዬ አምናለሁ። ምክንያቱም በቦታው ላይ ተገኝቶ ሲታይና አንዳንድ ሰው ፎቶግራፍ ተቀርጾ እምቦጭ እንዲህ ነው እያለ በየድረገጹ የሚለቀው አግባብ እንዳልሆነ ማለት ነው። ህዝቡ ምን ያህል ተጎድቷል የሚለውን ልናገናዝብ ይገባል። ይሄ የገበሬዎቹ እርሻ መሀል ላይ ነን ያለነው። እያጸዱት እምቦጩንና ጥግ ጥግ እያስያዙት ያሉት ማለት ነው። ይኸው ጣና ያውና ዳጋ እስጢፋኖስ ወደዛ ነው።
ክርስቶስ ሳምራም ወደዛ ነች። እንግዲህ ይሄው ይሄ እንዳለ የምታዩት ገበሬው እያጸዳው የራሱን የእርሻ ቦታውን ማለት ነው። ማሳቸውን እያጸዱ ከመዝራታቸው በፊት ማለት ነው። እንደዚህ እንደዚህ ቁጭ ቁጭ ያደርጋሉ። ይሄ ቁጭ ቁጭ ካደረጉ በኋላ እንደዚህ አሁን መሬት መስመር መስመር አስይዘው ያስቀምጣሉ። ይኸው ህፃናቶቹ ነው ያቸው ህፃናቶቹ ትንሽ ይኸው ምን ያህል ጥልቀት እንዳለው ማለት ነው መሬት። እና ትናንትና ላይ ቪዲዮ ላይ እንደተናገርኩት አባ ገብረሃና የመኖሪያቸው ክልል ነው እንግዲህ የትውልድ ቦታቸው ማለት ነው። እኔ ያው በተረት ነው ብዙ ጊዜ የምናውቀው፣ በቅኔያቸው ነው የሚታወቁት ብዙ ጊዜ ማለት ነው። እንግዲህ የጥንት ቦታ ነች እቺ ቦታ ማለት ነው። እና እንደ ሁኔታው ሲታይ ያሳዝናል ማለት ምን ያህል እየተጎዱ እንዳሉ ማለት ነው። እና እነሱ ገበሬዎቹ ይሄን ያህል ከሰሩልን እኛም አብረን ደግሞ ሰርተን ውጤታማ እንሆናለን ብለን እናምናለን ማለት ነው። አሁንም ከመኖሪያ ቤታቸው ፊት ለፊት ያለውን ክልል ክልል እየወሰዱ እንዲያጸዱና ባጸዱት ደግሞ ምን ያህል ሜትር ታጸዱ ብለን በዛ በሜትሩ ልክ ልንከፍል ማለት ነው። ምክንያቱም በጣም ብዙ ስለሆነ ማለት ነው። ሁሉም የበር የበሩን ካጸዳ በደንብ ጽድት አድርጎ ያጸዳሉ። እኛ ብር ከፍለን ብሩ ያው እንደው ለማበረታታት ያህል እነሱን ማለት ነው። እኛም ደግሞ ወደ ሌላው ስራችን እንድንሄድ ይረዳናል ማለት ነው። እና ይሄን ያህል ነው እንግዲህ ክረምት ላይ ዝናቡ ይሄን ያህል ነው የሚገባው። እና ይሄን ያህል ሲገባ እምቦጩን ይሄን ያህል ይዞት ነው የሚገባው። ከዛም አልፎ ተርፎ ወደ ቤታቸው ሁሉ ይሄዳል ማለት ነው። በዛም በኩል ዙሪያውን ነው እንግዲህ ውሃው ያለው። ስለዚህ እምቦጩ እየገፋ እየገፋ ነው የመጣው። ይሄ የተሰበሰበውን ደግሞ የግዴታ ወቅቱን ጠብቀን አሁን ሚያዝያ ላይ ማለት ነው ማቃጠል አለብን። ነዳጅ ይፈልጋል። ነዳጅ ተርከፍክፎበት በየክልሉ እየሄድን እናቃጥላለን ማለት ነው። ይሄን ይመስላል። የትና የት አቋርጠን ነው የመጣ ነው። ሳይመሽብን በጊዜ መውጣት አለብን። ጀልባ የለም፣ የእግር መንገድ ነው ያለው። ሳይመሽ በጊዜ መግባት ስላለብን የሚቻለንን ያህል ድረስ ሄደናል። ከዛ ደግሞ ነገ የተወሰነ ስራ እንጀምራለን ማለት ነው። ከዛም እስከ 7 ጥር 7 ድረስ አቤል እዚህ ያለ ጥር 8 ላይ ይመለሳል። ከዛ ያው ህብረተሰቡ በመኖሪያ ቤቱ ፊት ለፊት ያለውን እንዲያጸዳ ተስማምተናል። ይበልጥ ነገ ደግሞ እናጸድቀዋለን ማለት ነው። ያው ብር የሚሰጥባቸው ምክንያት ቅድም እንዳልኩት ለማበረታታትና ከዚህ በፊት አጽድተው ብር እንሰጣችኋለን ብሎ መንግስት ቃል ገብቶ ቃሉን ስላልፈጸመላቸው ትንሽ ፍራቻም ስላለ እኛም ደግሞ ያው አንዳንዱ ግን ግዴታችን ነው የራሳችን ነው ማጽዳትም አለብን ብሎ የሚሰማውም አለ እና ይሄንን ማህበሩ እንዲመለከትልን ነው ማለት ነው። እንግዲህ ሰፋ ያለ ስራ ውስጥ እንደገባን በጣም ደግሞ ሌላው ደስ ያለኝ ነገር ምንድነው የክርስቶስ ሳምራና ጅርግፋ ተክለ ሃይማኖት አለ ወደዚህ ጋር። ይሄንን ካጸዳን ይሄ ጠቅላላ አሁን የምናያቸው ቪዲዮ ላይ በሙሉ ያየናቸው እምቦጭ እየተነሳ የሚሄድበት አቅጣጫ ወደ ቂርቆስ ማለት ነው። አሁን የቂርቆስ ስራችን አይበላሽም ማለት ነው። መፍትሄ ያገኛል ማለት ነው። እና ጅርግፋ ተክለ ሃይማኖትም ክርስቶስ ሳምራም ይቀንስላታል ማለት ነው። እምቦጭ ወደዛ እንዳይሄድ እንይዛለን ማለት ነው። ከዛ በተረፈ ደግሞ ያለው ወደዛ ደግሞ ጽዳት ስንጀምር ደግሞ በዛም በኩል ያለው ጽዳት ይቀጥላል ማለት ነው። እንግዲህ ይህንን ይመስላል በአጠቃላይ ማለት ነው። ያው እሷም እንግዲህ መሬቷን እያጸዳች ነው ያለችው። ይሄ ቁጭ ቁጭ ብሎ የምታዩት በሙሉ እንግዲህ እምቦጩ ነው። ያንን ትሰሩታላችሁ ማለት ነው። ይሄ ይደርቃል እስከ ሚያዝያ።
አዎ አሁን ነጭ ጤፍ ነው የሚዘራ። ያ ደግሞ
እዚሁ እንዳለ ይቀመጣል።
ይሄ አሁን ይሄ ዝም ብሎ ልክ እንደሚደርቅ አይነሳም።
አዎ
ዝም ብለን እንግዲህ ላይ በቃ ዘር መጣል አለ እንግዲህ ዘር መጣል።
እ እዚህ ላይ ካጸዳችሁት በኋላ ጥሩ ነው።
አዎ።
እግዚአብሔር ይርዳ። እንግዲህ ጋሻ ቤልን ይዤ እንዳልሰምጥ አንድ እግሬ ገብቷል ወደ ውስጥ። በል እንሂደው እንግዲህ።
የማን ናት እቺ?
ምን አለ? ፈሪ ነው። እንጨት አልወድም። ሰውነቴን ነው ማየት ያለብህ። በኋላ መጥቶ እኮ ነው የምትወድቀው። ድንጋጤ የምትወድቅ ደግሞ ቦጭ ላይ ነው። ቦጭ ነው የሚያደርግሽ።
አንተ እኮ እንደውም ዋና ትችላለህ።
ዋና መቻል አይደለም መመታት እኮ ነው የሚያናድድ። መመታት ነው የሚያናድድ። እቃ እዛ ውጣ፣ እዛ ቤት አውጣ።
እኛ እና እቃ እስከዛ እናውጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይኸው ዛሬ እንደምታዩት 3 ነው፣ ጥር 3 ስራ ጀምረናል። ምክንያቱም ያው የሚመጣው ህብረተሰብ ይመጣል፣ ይሰራል። ትናንትና እንደመደብናቸው በየበራቸው ላይ ፊት ለፊት ያለውን እንዲያጸዱና ያጸዱትን እየሄድን እያየን ምን ያህል እንደተጸዳ እያየን እንከፍላለን ማለት ነው። እኛ ግን ይህንን እንደዚህ ጀምረናል ማለት ነው። እንግዲህ በመረብም እንቀጥላለን። አሁን ግን ያለው መጀመሪያ በእጅ የምንችለውን ያህል ለመጣል ያህል ማለት ነው። እንደዚህ እያደረግን እንዲደርቅ መስመር አስይዘን ይደርቃል ማለት ነው። ሲደርቅ ያው ጊዜውን ጠብቆ ይቃጠላል።
ክረምት ላይ ውሃ ብዛት ባለበት ጊዜ በቀላሉ አረሙ በዛኛው ማድረግ
ዞሮ ዞሮ እኮ ከዚህ ላይ እንዲሆን እኮ ዞሮ ዞሮ ይደርቃል እኮ።
አይደለም ዝም ብሎ መጠላት ጽድት ያለ ስራ ነው መሰራት ያለበት፣ ለማቃጠልም እንዲመቸን።
ምንሻ አሰራበት የተባለ ምንሻ አሰራበት የተባለ።
እንዳይፈጠር ነው እኮ እኛ እኮ
የመንግስት አካል አይደለም።
እኔ እኮ ወንድሜ እኮ አልገባም። የሌላስ ቢኖር
የማን አለ?
ለእነሱ ሁላ ድረሳ።
የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ እንግዲህ ስራችንን መድበናል። ይሄ ቧቧቴ ይባላል። ይሄን ክልል እነዚህ የተወሰኑ ወጣቶች ናቸው ይሄን አካባቢ የሚያጸዱት ማለት ነው። እንግዲህ በሜትር ሳይሆን ያው በሽመል ይባላል። እነሱ አሁን 50 ሽመል መሬት ይዘዋል ማለት ነው። 50 ሽመሉ ሂሳብ አወጥተንላቸው 18ቱን ሽመል በ3000 ሂሳብ፣ በ3000 ብር ሂሳብ፣ ከዛ የነሱ በአጠቃላይ እንግዲህ ሂሳብ ተሳስበን የሚከፈላቸው አለ ማለት ነው። ያው ጥምቀት በዓል ስለሆነ ጥምቀት በዓልን ወጥተን ስንመለስ እስከዛ ድረስ እነሱ ያንን ጨርሰው ይመጣሉ። እነሱ ብቻ አይደሉም፣ በየክልላቸው እንደዚህ ተደራጅተው ወደ 128 ሽመል፣ 228 ሽመል የያዙ ሁሉ አሉ መሬት ማለት ነው። በዛው ልክ ሂሳቡን እያሰብን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ይከፍላል ማለት ነው። እንግዲህ ያው በዚህ መልኩ ቀላል ብለን ስለምናስብ፣ አንደኛ የሀገሩን ሁኔታ ራሳቸው ስለሚያውቁት፣ ዋናም ስለሚያውቁ በዚህ መልኩ ነው ሊጸዳ የሚችለው ማለት ነው። እንግዲህ እኛም እኔም ነገ ወደ ጎንደር ደግሞ መስመር እሄዳለሁ። እዛ ደግሞ ያለውን ከዚህ የባሰ ነው ተብሏል። እንደዚሁ እንደ እግዚአብሔር ፍቃድ አይቼ ከዛ ደግሞ ወደ አዲስ አበባ ከተመለስኩ በኋላ እንግዲህ በጸሎት ጠይቄበት ስራ ይጀመር አቅማችሁ ይፈቅዳል ስትለን ወላዲተ አምላክ በዛ በኩል ደግሞ ያለው ስራ በእንደዚሁ መልክ ስራ እናስጀምራለን ማለት ነው። አሁን እንግዲህ የማህበርተኞቻችን ስራ እዚህ ተመድበው እዚህ የሚቀመጡት ስራቸው ምንድነው? ተሰርቷል የተባለውን ቦታ እየሄዱ እያዩ ለሰሩት ስማቸው ስለተመዘገበ እየሄዱ ብሩን መክፈል ማለት ነው። የተሰራ ያልተጣራ ነገር ካለ ይሄ አልተጸዳም፣ ይሄ አልተሰራም ብለን እንነግራቸዋለን። ያን ይሰራሉ በውላችን መሰረት ማለት ነው። ስለዚህ ውሉ ላይም የቤተክርስቲያን አባቶችና እዚሁ ያሉት የክልሎቹ ክልሉን በደንብ የሚያውቁ ከነሱ ጋራ በመስራት ማለት ነው። ይሄ ያዋጣል፣ ይሄ ይሆናል የሚለው ነገር ለምን ህብረተሰቡን ሳይጎዳ እኛም ሳንጎዳ ማለት ነው። እንግዲህ ይሄንን ነው የሚመስለው ማለት ነው ባጭሩ። እንግዲህ ያው እኛም 3 ቀን ቆይታችንን ጨርሰናል። የሚቻለንን እንግዲህ ለማድረግ እየሞከርን ማለት ነው። ያው ክፍያ ሲኖረው ስራው ይሰራል። ክፍያ ከሌለው ግን ትንሽ አስጊ ስለሆነ ማለት ነው። ይሄንን እነሱ ከሰበሰቡ በኋላ እኛ ወደ መጋቢት አካባቢ ላይ ደግሞ ማቃጠያ ደግሞ መግዛት አለብን፣ እንደ ናፍጣ ነገር ማለት ነው። ናፍጣውን ገዝተን ደግሞ በሰበሰቡት ልክ ሄደን እናቃጥላለን ማለት ነው። ይሄ አሁን ያያችሁት እንደዚህ ይከማቻል። ይሄ ይደርቃል፣ ውሃው ይደርቃል። እስከ መጋቢት ወር ይሄ ይደርቃል እና እንትኑም እምቦጩም በዚሁ መልክ ይደርቃል ማለት ነው። ሲደርቅ ለማቃጠል ቀላል ይሆናል። ባለበት መርጨትና እሳት መለኮስ ማለት ነው። ምንም ዛፍ ምናምን ስለሌለ ለማቃጠል ቀላል ነው። ሌላው ይሄ መሬቱ እዚህ ጋር ያለውን ሁሉ በውላችን መሰረት የተደራጁት ይሄን ያጸዱታል ማለት ነው። እንግዲህ የአቤልና የናሆም ስራ መጥተው እዚህ ቦታ ላይ የተሰራውን ስራ ማየትና ክፍያውን መክፈል ማለት ነው። እንግዲህ እኛ ያው ባለሀብቶች ሆነን አይደለንም። እንግዲህ እኛ ምንድነው የምንለው? ያው ስንት ባለሀብት አለ፣ መንግስትም ባለሀብት ነው። ግን የኛ ለየት ይላል። ከሰማይ የወረደ መና ነው። እኛ እንግዲህ አሁንም ማህበሩን በእግዚአብሔር ስም አመሰግናለሁ ማለት ነው። በያላችሁበት ያላችሁ የኢትዮጵያ ኦርቶዶክስ የእምነት ተከታይ የመድኃኔዓለምና የቅድስት ድንግል ማርያም ማህበርተኞች በጣም ከልብ በእግዚአብሔር ስም እግዚአብሔር ይስጥልን እንላለን። ምክንያቱም እያንዳንዳችን ኃላፊነት አለብን ብለን በምንችለው አቅማችን የምንረዳው ውጤት ነው። ዛሬ እኛም በሙሉ ልብ ሆነን ይሄ ይሰራል ብለን የመጣ ነው ማለት ነው። እንግዲህ በካሬ ነው የሚባለው፣ በካሬ የትና የት ነው የእምቦጩ የተከበበው ማለት ነው። ይሄ ጠቅላላ የምታዩት እዛ ከብቶቹ ያሉበት ድረስ ጠቅላላ እምቦጭ የተያዘ ነው። 78 ኪሎ ሜትር ያህል እምቦጭ ተጥለቅልቋል ማለት ነው። እና ያንን ነው እየተሸነሸነ ስራ ይጀመራል ማለት ነው። አዎ ማለት እንግዲህ አሁን ልኬቱን ስናየው አቤል እንዳለው ከየት ከየት ማለት ነው ከጣና ቂርቆስ እስከ ጎርጎራ ድረስ ያለው ያህል ነው ማለት ነው። ይሄ መሬት በጣም ትልቅ ነው። በቀደመታ ባለፈው ስንሄድ ከቂርቆስ ወደ ጎርጎራ ስንሄድ ቢያንስ የ3 ሰዓት መንገድ ፈጅቶብናል እዛ ለመድረስ ማለት ነው። እንግዲህ ያን ሁሉ መንገድ ያህል ነው እምቦጭ ይሄ ክልል የተያዘው ማለት ነው። በጣም ሰፊ መሬት ማለት ነው። እጅግ በጣም ሰፊ መሬት በፊት ለፊትም በኩል አለ፣ ግን ገበሬዎቹ እየሰሩት ስለሆነ ብዙም እንትን አላለም። እነሱ ያስተረፉትን ደግሞ ከጥምቀት በኋላ ከጥር 30 በኋላ ደግሞ ያልሰሩትን እኛ ደግሞ እስቲ ገብተን እናያለን ማለት ነው። በጎንደርም በኩል እንዳልኩት ጎርጎራና እንፍራንስ ማክሰኝት የሚባሉ ከተማዎችን ደግሞ እንደዚሁ በጣም ሰፊ ነው የተባለው እሱም ክልል እንደ እግዚአብሔር ፍቃድ የእግዚአብሔር ፍቃድ ካለኝ በዛም ስራ እናስጀምራለን ማለት ነው። እንግዲህ ማህበሩን ወክሎ የመጣ ጋሹ አለ፣ ኪሩቤል አለ፣ አቤል አለ፣ እኔ ያለው እንደገና እዚህ ጎንደር ላይ ደግሞ ያለ ማህበርተኛችን ገዱ ይባላል። እሱም አለ ማለት ያው እዚህ ከመጣንበት ሰዓት ጀምሮ እሱም ኃላፊነት አለብኝ ብሎ እዚህ ከኛ ጋራ ይገኛል ማለት ነው። እኛም ቤት ተከራይተን ቤታችን አለች፣ እዛች መቆያ ነች፣ መቆያችን ነች። እግዚአብሔር ይመስገን ምንም የጎደለብን ነገር የለም። እንግዲህ መጨረሻውን ደግሞ እግዚአብሔር አምላክ ያሳምርልን። ተመልሰን ወደዚህ ደግሞ መምጣት አይቀርም ስራውን ልናይ ማለት ነው። ግን ደስ የሚለው ነገር ክልሎቹን እያንዳንዶቹን ስናናገራቸው ነዋሪዎቹን ማለት ነው በደስታ ነው የተቀበሉት። ለምን ሁሉም ያንን ነው የሚፈልጉት፣ የራሳቸውን ማጽዳት ነው የሚፈልጉትና እነሱም ተደስተው እኛም የሚደረገው ነገር ረክተን ዛሬ ፕሮግራማችንን ጨርሰን እዚህ ያለውን መርሃ ግብራችንን ጨርሰን ወደ ጎንደር ነገ ጠዋት መንገድ ጉዞ እንጀምራለን ማለት ነው። ከዛ በኋላ ደግሞ ከጎንደር ወደ አዲስ አበባ የጥምቀትን በዓል ልናከብር ከቤተሰቦቻችን ጋር እንደባለቃለን፣ ከማህበሮቻችን ጋር ማለት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ እርዱኝ እረዳችኋለሁ ብሏል ፈጣሪያችንና እኛም ስንረዳው እሱ ይረዳናል። ሌላው ምንድነው ደግሞ ሰማዕቱ ቅዱስ ጊዮርጊስን የጠየቅኩት እንዲረዳን ማለት ነው። የጣሊያን ጦርነት በነበረበት ጊዜ አባቶች ጊዮርጊስን ነበረ እግዚአብሔር አምላክን ሲለምኑት ሲማጸኑት ጊዮርጊስን ፈረሰኛውን ጊዮርጊስ ነበር ያቆመላቸው። አሁንም ቁምልን የሰማዕቱ የቅዱስ ጊዮርጊስ አምላክ እባክህን ቁምልን ጌታ አምላክ ሆይ ፈረሰኛውን አቆምልን ብለን ለምነናል። እግዚአብሔር ስሙ የተመሰገነ ይሁን። አላፈርንም። ሁሉ ነገር ቀለል ብሎልን ነው የምንሄደው ማለት ነው። ማህበርተኞቻችንም በእግዚአብሔር ስም እግዚአብሔር ልናመሰግን ይገባል። ለዚህም በረከት እድለኞች ለሆንን ማለት ነው። ማለት መንግስት ያቃተውን ነገር እኛ ይሄንን ስራ መስራት ማለት ቀላል ነገር አይደለም። ማለት እኛም በእግዚአብሔር ቸርነት ነው፣ በጸሎት ነው። እና እንግዲህ እቺ ሃይማኖታችን በትንሹ ምን ማድረግ እንደምንችል ሰው ጸልዮ ለምኖ እግዚአብሔር እንደሚያደርግ የጠየቁትን እግዚአብሔር እንደሚፈጽም ነው። አሁን ግን የግል እንዴት ለራስ ጥቅም ብቻ ሳይሆን ይሄ ለአገር ለወገን ታሪክ ነው። ይሄ የጣና ሐይቅ መጸዳት በመድኃኔዓለምና በቅድስት ድንግል ማርያም ማህበር የተወሰነው ስራው መሰራቱ ራሱ ትልቅ ስጦታ ነው ከእግዚአብሔር ማለት ነውና የበረከቱ ተሳታፊ ለሆናችሁ ሁሉ እንግዲህ እግዚአብሔር አምላክ የጎደለውን እሱ ያውቃልና ለእናንተ የሚገባውን ፈጣሪ ያውቃልና እናንተ ያሰባችሁት ሳይሆን እግዚአብሔር አምላክ ለእናንተ ያሰበውን በሰፊው በረቀቀው መንገዱ ይስጣችሁ። ያመማችሁ፣ ጤናችሁ፣ ሰላማችሁ የተነሳ ሁሉ እግዚአብሔር አምላክ ይሄ እምቦጭ ሲነሳ፣ ይሄ በሽታ ሲነሳ ከሀገሩ ሕዝብ ላይ ሁሉ ከጭንቅላቱም ከአእምሮም ላይም ከልቡ ላይ ይነሳ እንዳለን የእናንተም ይነሳላችሁ። ምክንያቱም የሁላችን ትብብር ነው ዛሬ ይሄንን ለውጥ ያም እዚህ ቦታ ላይ የተገኘ ነው ማለት ነው። ግዴታ አለብን በማለት ነው። ማህበሩ በመላው ዓለም ያላችሁ በእግዚአብሔር ስም ምስጋናችንን አቅርበናል።
አሁን ከናበጋን ከተማ ወጥተን ጨርሰን እንግዲህ የሰሞኑ ጉዟችንን አገልግሎታችንን ጨርሰን ቀጥታ ወረታ ከተማ ላይ ንፋስ check አድርገን ወደ ማክሰኝትና ኢንፍራንዝ ወደሚባል ትልቅ እንግዲህ የእምቦጭ ክምር ያለበት ቦታ ላይ ነው ልንሄድ መንገዳችንን የጀመርነው ማለት ነው። ከሰዓቱ 3 ሰዓት ነው፣ ቀን 4 እና ጎማችንን check አድርገን መንገዳችንን ወደ ማክሰኝትና ኢንፍራንስ ወደሚባል ቦታ ላይ ነው የምንሄደው። አሁን ወረታ የሚባል ቦታ ላይ ቆመን ያለ ነው። ስለሆነው ስላደረገልን ነገር ሁሉ የአምላካችን ስም የተመሰገነ ይሁን። ያው ንግስተ ነገስታችን ዳቦ እየበላች ነው። ኪሩቤል፣ አቤል፣ ደጉ ወንድማችን ይባላሉ። ጎንደር ኢንፍራንዝ እና ጨርሻለሁ። በቃ እንግዲህ መልካም ጉዞ በሉን። የአካባቢው ሰዎች ሽኝት አድርጉልን። መልካም ውሎ።
ወመንፈስ ቅዱስ አህዱ አምላክ አሜን። እንግዲህ ይኸው ዛሬ በቃላችን መሰረት ጎንደር ላይ ነን ያለነው። ኤንፍራንዝ የምትባል ከተማ ምጥራ አባ ወርካ ቀበሌ የሰሜን ጎንደር አካባቢ ነን ያለነው። በእውነት በጣም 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 የሚያሳዝን ማለት ነው። መንግስት የለም በአጠቃላይ ሲጀመር ማለት ነው። መንግስት የለም። ይሄ ጠቅላላ የሚታየው እምቦጭ ነው። እንግዲህ መንግስት እየሰራሁ ነው እያለ ነው። ምንድን ነው የተሰራው? ገና እንቀጥላለን ማለት ነው። ገና ወደዛ አቅጣጫም ገና እንሄዳለን ማለት ነው። ማሽኖቹ ያሉበት ጋራ ወደ 19 ሚሊዮን የተገዛ ማሽን አለ። ይሄን ለመልቀም ተብሎ ማለት ነው። እሱን ገና ሄደን ደግሞ አሳያችኋለሁ ማለት ነውና ነዋሪዎች አሉ። እንግዲህ ነዋሪዎቹ የሚጠቀሙት የለም። ሌላም ደግሞ ወንዝ አለ፣ ወደዛ አካባቢ አለ።
እሱም እንደዚሁ በእምቦጭ የተከበበ ነው። እና በእውነት ኢትዮጵያ ላይ መንግስት አለ ወይ ለምትሉኝ ትልቅ X ሰጥቻለሁ። በጭራሽ የለም። እኔ የጎንደር ህዝብ ምን እንደሆንክ እግዚአብሔር ይወቀው። በእውነት ወጣቱ በጫት ደንዝዟል። ምድሪቷ እኔ አሁን ስንመጣ በጣም ነው ያሳዘንኩት። ስንት የሚያህል መሬት ላይ ጫት ተተክሎ ነው ያለው። የጎንደር ወጣት መሰረቱን የረሳ እየሆነ መጥቷል። እውነት እንደው የኢትዮጵያ መንግስት ለህዝቡ ፍቅር ቢኖረው፣ እውነት ለሀገሪቷ ታሪክ ተቆርቋሪ ቢሆን፣ ወጣቱ ነው ሰው ሰው ላይ መሰራት አለበት የሚባለው ነገር እውነት ነው። ሰው ላይ ካልተሰራ ምንም ንብረት ቢተካ ቢፈራ ምንም ትርጉም የለውም። ምክንያቱም በጣም ነው የሚያሳዝነው። መንገድ ዳር መጥቼ ስመጣ ሳይ ያለው የተሰጠው የእርሻ ቦታ፣ ለጫት የተሰጠው ቦታ እጅግ ትልቅ ቦታ ነው። እጅግ ትልቅ ቦታና እውነት ፍቅር ካለው መንግስት ለወጣቱ፣ እውነት ለኢትዮጵያ መለወጥ የሚፈልግ ቢሆን ጫትን ያጠፋ ነበረ። ግን መንግስት ግን ጫትን ማጥፋት አይፈልግም። ምክንያቱም ኢትዮጵያ ወጣት ለማጥፋት፣ ሃይማኖቷን ለማድቀቅ የቆመ መንግስት ነው። 27 የነበረ አሁንም 28ኛውን እየቀጠለ ያለ ማለት ነው። እና በጣም የሚያሳዝን ነው። ይሄ እንግዲህ ይሄን ያህል እምቦጭ እኔ በህና በጋ ያየሁት በጣም ደንቆኝ ነበረ። ይሄ ደግሞ ሁለት እጥፍ ነው። ይሄ ሁለት እጥፍ ነው። በጣም የሚያሳዝነው ነገር ማለት ነውና ለነዋሪዎቹ እንኳን መንግስት አያስቡም ወይ? እነዚህ ነዋሪዎች ምን ሆነው ነው የሚኖሩት? ምን ሆነው ነው የሚኖሩት? በጣም እጅግ የሚያሳዝን እና ይሄ የነጮች ተንኮልና የነጮች ሴራ ከኢትዮጵያኖች ጋር ተደባልቆ ያመጣው ውጤት እንግዲህ እኩል ይሆናል። ይሄ ነው፣ አለቀ። ታሪክን፣ የኢትዮጵያን ታሪክን ለማጥፋት የሚፈልጉ ብዙ ኢትዮጵያኖች አሉ። ነጮችም ደግሞ ይሄ የሚተባበራቸው ካገኙ ለማድቀቅ በጣም ይሞክራሉ። ይሄው እንግዲህ ያመጡት ውጤት ማለት ነው። እንግዲህ ከዚህ በፊት ደግሞ ጠቅሻታለሁ አንዷ ማን እንደሆነች ለዚህ እምቦጭ ተጠያቂ ማለት ነው። በጣም ያሳዝናል። አሁንም እንቀጥላለን፣ እናሳያችኋለን ማለት ነው። ሌላው ደግሞ የሚያሳዝነው ትልቁ ነገር፣ መቼም የኢትዮጵያ ኦርቶዶክስ የእምነት ተከታይ እኛ እውነት ቤተክርስቲያን ከሌለን እኛ ትርጉም የለንም። ክርስትናችን ምንም ዋጋ ቢስ ነው ማለት ነው። ቤተክርስቲያን ከሌለን ማንነታችን ተደመሰሰ ማለት ነው። እንግዲህ አይታችሁታል ይሄንን እምቦጭ እዛች ተራራ ላይ ማለት ነው የእመቤታችን ቤተክርስቲያን አለች፣ ገዳም አለች። ያቺ ተራራ ላይ ማለት ነው ተዘግታለች። መነኮሳቶች በሙሉ ወጥተዋል። እዚህ የሚኖሩ ነዋሪ ክርስቲያኖች፣ ሙስሊሞችም አሉ። ነዋሪ ክርስቲያኖች በፊት የቀብር ስነ ስርዓት የሚደረገው እዛ ነበረ። አሁን ቆሟል። ቆሞ እንደ ማንኛውም ክርስቲያን ክርስትና እንዳልተቀበለ የትኛውም ቦታ ነው የሚቀበሩት ማለት ነው። ይሄ በእውነት የጎንደር ሕዝብ እንደው በአስተዳደርነትም የተቀመጣችሁ፣ የሃይማኖት አባቶች ነን ብላችሁ የተቀመጣችሁ ምን እየሰራችሁ እንደሆነ እንደው ሕሊናችሁ ይጠይቅ። አንድ አባት በዚች ሀገር ላይ ከተቀመጠ፣ አንድ ቤተክርስቲያን ከተዘጋ ያ አባት አይደለም። ቤተክርስቲያን ተዘግታ እንዴት አንድ ሰው ጳጳስ በክህንና ስም እንዴት ይሰጠዋል? የትኛውን ቤተክርስቲያን ሊያስተዳድር ነው? የትኛውን ቤተክርስቲያን ሊቆም ለቅዳሴ ሊቆም ነው? በጣም የሚያሳዝን ነገር ማለት ነው። ቤተክርስቲያን ተዘግታለች፣ መነኮሳቶች ወጥተዋል። እንግዲህ እዚህ ሰፈር የሚኖሩ ነዋሪዎች እንግዲህ ገብተው እዚህ ጽዮን እዚህ ቤተክርስቲያን ማርያም ቤተክርስቲያን ገብተው ቅዳሴ አያገኙም ማለት ነው። ቡራኬም የሚያገኙት ነገር የለም፣ መንፈሳዊ ነገርም የለም ማለት ነው። እንግዲህ ይሄ ነው ፕሮግራሙ፣ ይሄ ነው እቅዱ። የታቀደውም ይሄ ነው፣ ለመዝጋት ነው፣ ገዳማትን ለመዝጋት። ግን የሚያሳዝነው የኢትዮጵያ ኦርቶዶክስ የእምነት ተከታይ ሕዝብ አለ ወይ ነው ጥያቄ። ጎንደር ላይ አለ ወይ? ለእምነቱ ተቆርቋሪ አለ ወይ? መጀመሪያም ይሄን እምቦጭ መነሻውም ገዳማትን ለማጥፋት የተደረገ ድርጊት ነው። ይኸው አንዱ እንግዲህ ተሳካላቸው ማለት ነው እዚህ ጋር። በጣም የሚያሳዝነው ቀጣዩን ደግሞ እንደዚሁ እንቀጥልና እናሳያችኋለን። ይሄ ደግሞ ቅሞን የሚባል ወንዝ ናት።
ይሄ እንዳለ እምቦጭ ነው። እንግዲህ ልጆቹ ራሱ ሲሻገሩ በላዩ ላይ እየሄዱ ነው፣ መሻገር አይችሉም ማለት ነው። አሁን እነዚህ አዋፍቶች ራሳቸው ማረፊያ ሁሉ እንዳጡ ማለት ነው። እነዚህ ነጫጭ እርግቦች፣ ሌሎችም እንደዚሁ አዋፍቶች አሉ። አሁን ይሄን አንድ ፍሬ ልጅ እንዴት እንደሚመጣ ማለት ነው፣ ሲሻገር እንዴት እንደሚሻገር። ሁሌ እንደዚህ ነው የምትሻገሩት? ህብረተሰቡ ከሄደ በዚህ በደረቱ እየተሳበ ነው የሚሄደው ማለት ነው። በጣም የሚያሳዝን ነገር ማለት ነው። ይሄ በጣም ረጅም ነው፣ ወዲያ ድረስ ነው። እንግዲህ ይሄ ከደረቀ በረሃ ሆነ ማለት ነው ሀገሪቷ። ጠቅላላውን ወዲያ ድረስ ነው ያለው ማለት ነው። እንግዲህ ይሄ በሙሉ የሚታየው እሱ ነው፣ እንዳለ ሸፍኖታል። ደግሞ ከለሩ ራሱ ከሌሎቹ እምቦጭ ይለየዋል። ይሄ ወደ ቡኒ ነገር ሄዷል። ግን አሁንም ውስጥ ውሃ አለ። አዎ አንዷን እምቦጭ ቡኒ የሆነችዋን ነው የፈለኩት። ልክ ስፖንጅ አልጋ ነው የሚመስለው። ተያይዘዋል እርስ በርስ። አምጣ። በቃ በቃ ይሄ አሁን እዛ ጣና ቂርቆስ ላይም እንዳየነው ልዩነት አላቸው በጣም ማለት ነው። የጣናው ወደ ላይ በጣም የመጀመሪያ ዓመት ስንሰበስበው የነበረው በጣም እርዝመት ነበረ ወደ ላይ። ይሄ ግን አሁን እንደዚህ ሲሆኑ እርስ በርስ ይያያዛል። ራሳቸው እምቦጭ ለእምቦጭ ማለት ነው ይሄ እና ለማንሳትም በጣም ይከብዳል ከሌላው እስካሁን ድረስ ካየሁት ማለት ነው እኔ። እና ከለሩ ራሱ ይለያል። ይሄ በቃ ቦታ ይዞ ቁጭ ብሏል ማለት ነው። እንግዲህ የጎንደር አስተዳደር ምን እየሰራ እንደሆነ ማለት ነው። ስንት ሚሊዮን ብር ተሰብስቧል ከመላው ዓለም። ያው እንግዲህ ይህንን መልእክት በመላው ዓለም ላላችሁ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንግዲህ የማህበርተኞቻችን አባሎችም ራሳችሁ አላችሁበት በዚህ በብር መዋጮ ላይ ማለት ነው። ቢያንስ እስከ 60 ሚሊዮን ብር ተሰብስቧል ተብሏል። ግን ምንም የተደረገ ነገር የለም። ምንም ለውጥ የሚታይ ነገር የለም። እና ይሄ ማህበር አሁን የጀመረውን ነገር ለመቀጠል የህዝብ ኃይል ያስፈልገናል ማለት ከፍለንም ለማሰራት የህዝብ ኃይል ያስፈልጋል። እዚህ ብዙ ህብረተሰብ የለም እንደ ሌላው ቦታዎች እኛ አሁን እንዳየናቸው ማለት ነው። እና አሁንም እዚህ መጥተው እንዲሰሩልን እንኳን ቀጥረን ለማሰራት እንኳን ያን ሁሉ ማዘጋጀት አለብን ማለት ነው። ግን ቀደም ብዬም ባለፈውም እንደተናገርኩት ቪዲዮ ላይ ያው በጸሎት ነው የምጠይቅበት። ምክንያቱም ሁለት ስራ ጀምረናል አሁኑ ይሄ አሁን ሶስተኛ ሊሆነን ማለት ነው። እዚህ ደግሞ ካልተጸዳ መልሶ እንደገና እየተበተነ እንደሚሄድ እስካሁን ድረስ ስንሰራቸው የነበራቸው አሁንም እየሰራናቸው ያለውን ነገር ይሄ ካልተጸዳ እንደገና መልሶ ሌላውን እንደሚበክለው ግልጽ ነው ማለት ነው። እና በጣም ነው የሚያሳዝነው ማለት መሪ የሌላት ሀገር ሆናለች ኢትዮጵያ ማለት ነው። ተቆጣጣሪ የሌላት በእውነት እንደው የጎንደር ውስጥ ያላችሁ ብዙ ምሁራኖች አላችሁ። እንደው የት ልትኖሩ ታስባላችሁ? እንደው ተምረን ብላል ሀብት ይዘናል ብላችሁ የምትሉ ባለሀብቶች አገሪቷ እንደዚህ እየሆነች እንደዚህ አይነት ነገር እያለ እንዴት የት እንደምትኖሩ ራሳችሁን ጠይቁት። እንግዲህ ተጎጂው ይበልጡኑ መጀመሪያ የሚጎዳው እዚህ ያለው ነዋሪ ነው።
በኋላ ግን ችግሩ እየባሰ ሲመጣ ነዋሪው አገሩን ለቆ እየወጣ፣ ከተማውን ለቆ እየወጣ ወደ ከተማ ወደ ሌላው ቦታ መስፈር ይጀምራል ማለት ነው። እንግዲህ ሳይወዱ በግዳቸው ካለው ከችግር አንጻር መቀመጥና መኖር ስለማይችሉ ኑሮ አስገድዷቸው ሊወጡ ነው ማለት ነው። ይሄ ኢትዮጵያ ላይ መንግስት እንደሌለ ዜሮ ማለት ነው። ዜሮ፣ ስራችሁ ዜሮ። ቁጭ ብላችሁ ብቻ ስልጣን ላይ ገንዘብ መብላት፣ ታሪክን ማጥፋት። አንድ ቁም ነገር ያለው እስቲ ወጥቶ ስራ ይስራ። 27 አመት ድርቅና መጣ። ቀጣዩን 28ኛ አመት ምን ሊሆን ነው ኢትዮጵያ ላይ ማለት ነው? ህዝብ እየተሰደደ ከሀገሩ ካለበት ከተወለደበት ስፍር እየወጣ የት ሊገባ ነው? እና በጣም የሚያሳዝን ነገር ነው ማለት ነው። ማለት ይሄ ነገር ማሽን 19 ሚሊዮን የሚያወጣ ማሽን፣ 1.5 ሚሊዮን የሚያወጣ ማሽን ተገዝቷል። ከዚህ በፊትም ያየሁት ነው። አሁንም እናየዋለን። የ19 ሚሊዮን አውጥቶ የተገዛ ማሽን እንደው የ19 ሚሊዮን ለህዝቡ ተሰጥቶት ብሩን እንካ ተብሎ አጽዳ ቢባል ብዙ ለውጥ ይመጣ ነበር። ግን ይሄ በዚህ በእምቦጭ ምክንያት እንዲጸዳ የሚፈልጉ አሉ፣ እንዳይጸዳ የሚፈልጉ አሉ። ማለት አገሪቷ ደርቃ ታሪኳ ጠፍታ ማየት የሚፈልጉ አሉ። ልክ እንደ አባይ ግድብ፣ አሁን አባይ ግድብ በዛ ትልቅ የገቢ እንትን ምንጭ መሰብሰቢያ ሆኗል። አሁንም የተነገረኝ ምንድነው? እምቦጭ ራሱ እምቦጭ እንደዚህ ያለ እየተባለ ኃይለኛ የገቢ ምንጭ እየተሰበሰበ እንደሆነ የታወቀ ነው። ስለዚህ በመላው ዓለም ያለን ኢትዮጵያውያን በጣም ልናስተውል ይገባል። ከዚህ በኋላ ለእምቦጭ ተብሎ የሚሰበሰበው ብር የሚሰበስበው ማን እንደሆነ ግልጽ መታወቅ አለበት ማለት ነው። አሁን 60 ሚሊዮን ብር አለ ለእምቦጭ የተሰበሰበ የተቀመጠ ተብሏል። እንግዲህ ይሄ 60 ሚሊዮን ብር ምንድነው ማለት ነው? ምንድነው ተቀምጦ የሚሰራው ስራ? እግዚአብሔር በእውነት ደጉን መሪ ያምጣልን። ምክንያቱም እኔ በበኩሌ ማለት ህዝቡ የራሱ ሁሉም የራሱ አስተያየት አለው። እኔ በመንፈስ ቅዱስ ነው የምመራው። እኔ በመንፈስ ቅዱስ ትእዛዝ ነው የምናገረው። በአሁን ሰዓት ግን ኢትዮጵያ ላይ መንግስት የለም፣ ዜሮ ነው። ዜሮ። ጭንቅላታቸው አያስብም። ጭንቅላታቸው ውስን ነው። ለራሳቸው ጥቅምና ለራሳቸው ሂደት የሚሆን ነገር ብቻ ነው የሚያደርጉት። ቤተክርስቲያን ራሷ፣ ቤተ ክህነት ራሷ ገዳሟ እንደዚያ ስትዘጋባት ቁጭ ብሎ የሚያይ በቃ ማቲያስ ስራው የሃይማኖት መሪ ነኝ ብሎ ቁጭ አለ እንጂ ቦታ ላይ ተግባር ላይ ዜሮ ናቸው። ለማጥፋት የተሰበሰቡ ድርጅቶች ናቸው። ቤተ ክህነት የሚለው ስም እኮ ትልቅ ስም ይመስለኛል። በአሁን ሰዓት ለነሱ ይሄ ስም ይገባቸዋል። በቤተ ክህነት ላይ ቁጭ ብለው በጵጵስና ስም ሊጠሩ ይገባቸዋል። ገዳማት እንዲየጠፋ እነሱ ተቆራጭ ደሞዝ ሁሉ አላቸው። ያንን ደሞዛቸውን አንስተው እንኳን ሊሰሩ ሞክሯል ወይ? ቦታው ላይ ተገኝተው ይቺ የተዘጋችውን ገዳማት አይተዋታል? እና በጣም የሚያሳዝን ነገር ማለት ነው። እኔ በእውነት ይሄ ሶስተኛ በእምቦጭ ዙሪያ ክልል ስዞር ማለት ነው። ይሄ በጣም የሚያስፈራና በጣም የሚያሳዝን ነው። በዚሁ ከቀጠለ ጠቅላላ ህዝብ ህብረተሰቡ ወጪ ነው ከዚህ ሰፈር። ለምን ምንም የውሃ ምንጭም አይኖራቸውም ማለት ነው። በቃ በረሃ ነው የሚሆነው ከተማው ማለት ነው። እና ይሄንን ነገር እስከ መቼ ድረስ ነው የምንወጣው ማለት ነው? ይሄን ነገር እስከ መቼ ነው ይሄ ብር እየተሰበሰበ መፍትሄ ከሌለን ምንድነው ትርጉማችን ማለት ነው? ስለዚህ እኔም አሁን ማህበሩን ጸሎት እንይዝበታለን እንደ እግዚአብሔር ፍቃድ። ይሄ ስራ ይጀመር ከተባለ ሰራተኛም ወደዚህ መጥቶ እምቦጩን የሚለቅምበትን መንገድ መፈጠር አለበት ማለት ነው። ምክንያቱም ነዋሪው ብዙ ነዋሪ አይደለም እዚህ ክልል አካባቢ ማለት ነው። አሁን ግን ሄጄ የሰራሁበት ወይም ስራ አከፋፍለን የመጣንበት በጣም ብዙ ነዋሪዎች ስላሉ በየበራቸው ላይ ያለውን እንዲያጸዱትና በዛም ብር ወስነን ተነጋግረን ጨርሰናል ማለት ነው። እነሱ አሁን እስከ ጥር 30 ድረስ አጽድተው ያስረክቡናል፣ እኛም ብሩን እንሰጣቸዋለን ማለት ነው ላጸዱበት። ይሄንንም በእንደዚህ አይነት መንገድ እናድርግ ብንል ብዙ ነዋሪ የለም። በጣም ትንንሽ ልጆች ናቸው እዚህ ያሉት። በጣም ጥቂት ህብረተሰብ ነው ያለው። ይሄን ራሱ ገና አሰሳ ውስጥ ልንገባ ነው ማለት ነው።
በራብ እያለቅን
እውነቱን ነው።
እኛ መሬት የሌለን ሰዎች በቃ መቼም ባሳ ነው የምንጠቀም የነበረው።
አይ አልቀረጽኩትም። ተናገር
አሁን ባሳ ስለምንጠቀም ግን አሁን ያ እምቦጭ ሲዘጋው ግና መውጫ እያጣ ነበር። ባለፈው አሁን አንድ ልጅ በጣም በእግር ለፍቶ ለፍቶ ነው የወጣው። በእምቦጩ እየደሃ ዝም ብለህ እንደዚህ እንደዚህ እያለ ገና እንደምጽ ወጣም። ስለዚህ አሁን እኛ ብዙ ጊዜያችን ነው ተወዘን 3 ወር ነው ይሻላል ተወዘን። መስተዳደሪያ ግን ባሳ አውጥቼ በቀረሱ በዛ የነበረ ግን አሁን ይሄን ያህል ጊዜ ሸኘንና ቁጭ አልን። ያው አጋጣሚ አባቶቻችን ለኩል አንዳንድ ቀዳ ነበረች እንጂ ያው ለመብል እንጂ ለገቢ አትሆንም።
እና እርሻ ቻላችሁ?
እርሻ አልቻለም እንጂ እና እርሻ አንችልም።
አዎ ስለማትችሉ
አሳ ነዋ እኛ የለመድነው እርሻ ሳይሆን አሳ ነው። እኔ እኮ አረስኩ በታሪክ
እኮ። ስለዚህ ይሄንን አጥተዋል ማለት ነው። የሚኖሩበትን ነገር አጥታችኋል።
በጣም
እና አጠና እንደዚህ ነን አለን ቁጭ ብለን በቃ። ስለዚህ ተነሳሽነት እንድታረጉልን በያላችሁበት እንድትጮሁልን ለመንግስት። ለምሳሌ ዘንድሮ እንኳን ብናርም ተገደን ብናርም ከርሞ ቀን ሊወጣልን ስለሚችል እንደዛ ማድረግም ይቻላል።
እውነት
የዘንድሮን ነው የምንጎዳው። በእርዳታ መንግስት ቀን ምናምን ችሎ እንደባለፈው ላይ ብንለቅም ለአንድ ዓመት ሁለተኛው ዓመት ብለን እንገምታለን እንጂ አሁን እኛ በቃ ምንም ቁጭ ብለን ቦዝነን ያለን።
አዎ
አምና አሁን እንደዚህ አይነት እምቦጭ አልነበረም።
እሺ።
ይህን እምቦጭ ከጀመርነው 7-8 ዓመታት እና በየወቅቱ ገበሬው ጥቅምት ወር ላይ አጨዳ ሳይጀመር መስከረም እርሻ ደግሞ እንዳለቀ ይጀመራል።
2004 ነው በቃ
ሮብና ዓርብ ቀን ነው የምናለማው። ሮብና ዓርብ ቀን ያው በስብሰባ ጸድቆ ሮብና ዓርብ ቀን ምንም የበረከተ ስራ ቢኖርም በዛን ቀን ላንቀርብ ቃል ገብተን ስራም ያለው እንትን ስራ ወጣቱም መሬት ያለውም ተገዶ ይቀርባል። በቅጣት ማለት ነው፣ በገንዘብ አንድ ሰው ቢቀር 100 ብር ወይም 50 ብር ይቀጣል ተብሎ በዛ ይጸድቃል። እዛ ሲባል ግን ከች ወንዞ ወደዚህ የኛ ቀበሌ ምጥና ይባላል እስከ ደንጊዋ ልበል እስከ ደንጊዋ ማለት ነው። እስከ ደንጊዋ ያለማል። ከዛ በኋላ ደግሞ አቧርካ ቀበሌ ይባላል። ደግሞ ወደዛ ደግሞ ሰቅረኛ ደግሞ ስተሊቦ መካለያ ደግሞ አቧርካ ያለማል። ከዚህ አንስቶ ደግሞ ስተፈቃ ይባላል። ደግሞ እሱ ደግሞ አገራየ ጎጥ ደግሞ ያለማል። በዛን ሰዓት ግን አምና እምቦጭም እንደዚህ አልበረከተብንም ነበር፣ ቀላል ነበር። ወዲያው ሙጥጥ አድርገን በቃ አንድ ፍሬ አልዋለማ ነው። ጣኗ በቃ ወርቅ ናት። በዛን ሰዓት እኛም ደልባችን እናስተግራለን። አሁን እንደሚለው ብዙ ወጣታው መተዳደሪያው የጣና ነው ነበር። ብዙ አካል ያገለገለ ሰው ከዛም በኋላ ባለማንበት ወቅት ላይ ልክ ዓለም ተደስ ወነ ለመንግስት ማስረክበን ተመርቀን አንዳንድ ሳሙናና አንዳንድ ቅባት ነገር ተቀብለናል። ያውም ቅባት ብዙም እኩል ቅባት ብቻ አልደረሰው አለ።
ቅባት ተፈለገ ቅባት፣ ሳሙና የፈለገ ሳሙና ነው።
አዎ አዛሪያ እንደዛ ብሎ ሲል አዎ
ከሁለት አንዱ ነው።
አዎ
መጀመሪያ ሁለቱን ብሎ አመጡና በኋላ አልደርስላቸው አለ። አዎ ከዛም በኋላ መቼ መጣብን እንግዲህ እንደኛው ሀገር ማለት ነው እንደኛው ቀበሌ ሻ ጎመንጌ ወይና ጣና ቢለማ ኑሮ አይመጣብንም ነበር ከኛ።
አምና ማለት ነው።
በዛን ሰዓት ተፈርቃ ቀበሌ ወደዛ ለምባ አርባ ተንሳ ጅባራ የሚባል ጎጥ አለ። ያን አልተለማም ነበር። አጋጣሚ ለቅሶ ምናምን መንገድ ስንደርስ ስናየው ቂቅ ብሎ በቃ ከዚህ ይበልጣል በቃ ነበር። የዛ እንግዲህ በመቼ መጣብን ልክ የጠር ሚካኤል እንትን የካቲት ሚካኤል መጣና ክርችም አለ በቃ በእኛ።
አንድ መንደር ያለ ይኸው የትኛው ነው? 19 ሚሊዮን መቼ የማሽን ማታ አይደል እንደ ያለው እዚህ ጋር።
አሁን ያለነው ሻጎ መንጌ ማክሰኝት የምትባል ከተማ እዛው ጎንደር ክልል ውስጥ ማለት ነው። የቀበሌ ይሄው ይሄ እንደሚታየው እንደዚህ ነው ማለት ነው ያለው ነገር በሙሉ በአጠቃላይ።
እምቦጩ እንዴት እንደሰፋ ማለት ነው። እና ለከብቶቹ ውሃ ቢፈልጉ ነዋሪው ከዚህ ቀርተው ነው እምቦጩን ገፋ ገፋ አድርገው ቀርተው ነው የሚሰጧቸው። እሱ ብቻም አይደለም፣ ራሱ ህብረተሰቡ መጠጣት ሲፈልግ ይሄንን ገፍቶ ውሃ ይዞ ነው የሚሄደውና እንዴት በጣም ከባድ እንደሆነ ማለት ነው። ንጹህ ውሃ የሚጠጣ እንኳን አለመኖሩ ለነሱ ለነዋሪው እንኳን ማለት ነው፣ ለሰው ዘር እንኳን ይሄን የሚያህል ጣናን የሚያህል ነገር እያለ ምንም አይነት ነገር ለነሱ ጥሩ የሆነ ነገር ለማቅረብ እንኳን አይደለም ጥሩ እንደው የተወሰነች ነገር እንኳን ማዘጋጀት እንኳን እንዴት እንዳቃተው መንግስት ማለት ነው። ያው በጣም ሰፊ ነው፣ ስፋቱ ወደ ላይ ይሄዳል። እዛ ተራራ ጋር አልደረሰም። በእርግጥ አንደኛዋ ርቀት አለው። አሁን እዚህ ጋር ያለ ወንድማችን እንደነገረን ያለፈው አመት ልዩነት አለው። አሁን እንዴት እንደጨመረ ማለት ነው። እንዴት እየመጣ እንዳለ ማለት ነው። ግን ይሄ በጣም በሰው ኃይል ቢነሳ በጣም ቀላል እንደሆነ ማለት ነው። ግን አሁን መንግስት ለምን ይሄን ነገር እንዳልፈለገ፣ ለምን የሰው ልጆችን መጥቀም እንዳልፈለገ ግራ ይገባል። ማሽን በጣም በ19 ሚሊዮን የሚያወጡ ማሽኖች ናቸው ያሉት። እንግዲህ አንድ ሶስት ማሽን የተገዙት ማለት ነው። በ3 ሚሊዮን ቢያንስ አይደለም ይሄንን ጠቅላላ ኢትዮጵያ ላይ ያለውን ጣናን ጨምሮ ማለት ነው ያሉትን እምቦጭ በሙሉ መልቀም ይችላል። ለህብረተሰቡ ህብረተሰቡም ስለተጎዳ ለእነሱም እየተሰጠ እነሱም ደግሞ የራሳቸውን ክልል ይሄንን ክልል አጽዳ እየተባሉ እየተሰጡ እነሱም እየተጠቀሙበት ማለት ነው። እና ይሄ ነገር ለምን እንደማይታሰብ በጣም ነው የሚያሳዝነው። ስለዚህ በእውነት ለዚህ እኛ በኢትዮጵያዊነታችን የምናምን በእውነት ይሄ ነገር መንግስት ለምን ችላ እንዳለ ሁሉ ሰው ሊገነዘበው ይገባል ማለት ነው። ከበስተጀርባ ሌላ ድራማ አለ፣ ሌላ ስራ አለ። ዛሬ እኔ የዚህ ክልል አስተዳደር ነኝ፣ እኔ ዛሬ የዚህ ክልል አለቃ ነኝ ማለቱ ትርጉም የለውም። ማለት አንድ ታሪካዊ የሆነ ጣናን የሚያህል ተመልካች እና ነገርን አይቶ ህብረተሰቡን አስቦ ተቆርቋሪ ማጣት በጣም እንደው እውነት ኢትዮጵያ መንግስት የላትም። ኢትዮጵያ መንግስት የላትም። እንግዲህ አሁን ህዝቡ ማድረግ ያለበት ነዋሪው ልክ ሌላው ቦታ ሌላው ክልል እንደተደረገው እያደረግን እኛ የመድኃኔዓለምና የቅድስት ድንግል ማርያም ማህበርተኞች እንዳደረግነው ተሸንሽኖ እየተሰጣቸው ያንን እንዲያጸዱትና ራሳቸው ለራሳቸው መቆም እንዳለባቸው ማለት ነው። የሀገሬው ህዝብ ወጥቶ ስራ ላይ መዋል እንዳለበት ስብሰባ በቃ እኔ ህዝቡ የሚያውቀው ስብሰባ ነው። በእውነት እኔ ባለፈውም ራሱ እዛ ናበጋ ቦታ ላይ ሆነን 24 ሰዓት መሰብሰብ ነው የሚፈለገውና ስብሰባ ምንም ውጤት የለውም። ቀጥታ ወደ ስራ ነው መገባት። አሁን በሳይንስም ዓለም ውስጥ ያሉት በዚህ በእምቦጭ ነገር ብዙ ተነጋግረውበታል። ግን ምንም መፍትሄ የመጣ ነገር ስለሌለ ወደ ስራ መገባቱ ነው የሚያዋጣው ይመስለኛል። እና እኛም ጊዜያችንን ሰጥተን እዚህ ድረስ የመጣንበት ምክንያት ያችን እዛች ክልል የምናጸዳትን እምቦጭ ምንድነው እንደዚህ እየሰፋ የሚመጣብን ነገር ለማየት ነውና ይህን ያህል ነው እንግዲህ ያለው ጉድ ማለት ነው። ግን ህብረተሰቡ ቢጠየቅ ይሄ እድል ቢሰጠው፣ ምክንያቱም ጠይቀናልም ብለዋል የዚህ ነዋሪዎች ጠይቀናል፣ ግን እድሉ አልተሰጠንም ነው። መንግስት ማሽን ብቻ መግዛት መርጧል። ይህ የገዛቸው ማሽኖች ግን ያው እንደምናያቸው ማለት ነው። እሺ ይሄ የተባለው ማሽን ማለት ነው። የመጀመሪያው ማሽን ይሄ ነው እና አጽድቶ ያወጣው ይሄ ነው። ምን አለ በእምቦጭ ጉዳይ እኛም ስናጸዳ ከልምድ አንጻር ማለት ነው። ከእምቦጭ ከተጸዳ በኋላ ከወጣ በኋላ ከውሃው ራቅ ያለ ቦታ መደረግ አለበት። ከፍ ያለ ቦታ ላይ ከውሃው ርቆ መቀመጥ አለበት። ምንድን ያደረጉት እነሱ እንደተባለው በማሽን አነሱት፣ መልሰው እዚህ ጋር አደረጉት። በክረምት ደግሞ ውሃ ስለሚሞላ ቀጥታ እዛ ጋር ድረስ ይሄዳል ውሃው ይዞት እንደገና ገባ ማለት ነው። እንደገና ይዞት ገብቶታል። ሌላም እንደዚሁ ይዞ ገብቷል ወደ ውስጥ።
እና በማሽኑ የሰሩት እንደገና መልሶ ተበላሸ ማለት ነው። ይሄ የምታዩት እንዳለ ወጥቶ የነበረ ነው። እንደዚህ ነው የሚሆን። አሁን ይሄ እንደገና ውሃ ቢያገኝ ህይወት ይሰራል እንደገና ማለት ነው። ያው ከስር ውሃ ከሳት ስላለ እርጥበት ካገኘ እንትን ይላል። ይሄ አሁን እዚህ ጋራ ደርቆ ነበረ። ደርቆ ያው ይሄ ደርቆ እንደገና ይሄ ህይወት እየሰራ ነው። እና ምን መደረግ ነበረበት? ከወጣ በኋላ መቃጠል ነበረበት። አላቃጠሉት። እና ማሽኖቹንም አንድ በአንድ እናያቸዋለን እየተጠጋን ማለት ነው። እዚህ ጋራ ብዙ ለመጠጋት ስለማይመቸኝ ይሄ ነው። ይሄ አንደኛው ማሽን ማለት ነው። ይሄ ማሽን ነው እንግዲህ ይሄን አውጥቶ ይሄን ያደረገው። ጭራሽ እንደውም አስረውት ነው እንጂ ማሽኑን ራሱ ይዘውት ሊሄድ ነበረ። ውሃው ማለት ማዕበል ሲመጣ መንቀሳቀሱ አይቀርም። ሁለት እነዛ ሶስቱ ማሽኖች ወደ 19 ሚሊዮን ያወጡ ማሽኖች ናቸው እዛ ጋር የሚታዩት። ወደ እነሱ እንሄዳለን። ይሄ ነው እንግዲህ አንዱ ማሽን የሚባለው። ሁለት አይነት ነው የዚህ አይነት ያለው። ይኸው ራሱ ማሽኑ እምቦጭ ከቦታል ራሱ ማሽኑ ማለት ነው። ይኸውና አድርቆታል። ይኸው እንደሚታየው ማለት ነው። አሁን ይሄ ማሽን መነሳት የሚችለው በክረምት ነው፣ በውሃ ሲመጣ ማለት ነው። አለበለዚያ ለመነሳት እንደማይችል ሁሉ ማለት ነው። እንግዲህ ይኸው አምራች ይላል እዛ ላይ ተጽፏል። ሙላት Industrial Engineering ነው የሚለው። እንግዲህ ምን እንደተሰራ ግራ ነው የሚገባው ማለት ነው። ጭራሽ እምቦጩ ሰፋ እንጂ ምንም ያመጡት ለውጥ እንደሌለ ማለት ነው። እንግዲህ እኛ በቦታው ላይ ሆነን ለምንድን ነው ቦታ ላይ መጣ ነው? በጣም ተቆርቋሪዎች ስለሆነን ማለት ነው። ተቆርቋሪ እንደሌለ አገር ውስጥ ተቆርቋሪ እንደሌለ፣ መንግስት ለተገዛው ንብረት እንኳን ተቆርቋሪ እንዳልሆነ ማለት ነው። ይህ ማሽን ሲገዛ ያ ሁሉ ቢሊዮን ብር ሚሊዮን ብር ሲወጣ በጀት ተይዞለት ነው። ያ የወጣለት በጀት ምን ሰራ ምን አደረገ ተብሎ ሊጣራ የሚገባው ነገር ነበር። ግን ማንም ያደረገው ነገር የለም። ይሄ ግዴለሽነት ጥላቻም ይመስላል። ሀገር ፍቅር የሌላቸው ጥቅመኞች፣ በገንዘብ የወደቁ፣ በሙስና ያለቁ። ይሄ እንግዲህ ሁለተኛው ማሽን ማለት ነው። ይሄም በሙላት ኢንዱስትሪያል የተሰራ ነገር ነው። አንድ ሁለተኛ ማሽን ማለት ነው። ይሄም ቆሟል። ይሄም ቆሟል። ይሄው እንግዲህ ማሽኑ ምን ላይ እንደተቀመጠ ማለት ነው። ውሃው ደርቆ ወደዛ ሄዷል። ማሽኑ መሬት ላይ ነው ቁጭ ያለው።
መሬት ላይ ነው የተቀመጠው። ስለዚህ የግዴታ ክረምት ጠብቀው ነው ይሄንን ማሽን ማንሳት የሚችሉት እንጂ አሁን ማንሳት አይችሉም። ይሄው እንደምታዩት ነው፣ ድንጋዩ ይታያል እዚህ ጋራ ማለት ነው። በቃ እምቦጭ የሚፈልገው ፀሐይ ብርሃንና ውሃ ይፈልጋል። በቃ ለማበብ ማለት ነው፣ ለመስፋት። አፈር ላይ ደግሞ ብዙ ጊዜ ምንድነው ተጣብቆ የመቀመጥ ነገር ማለት ነው። ግን ትልቁ የሱ ውሃ ነው። ውሃ ለሱ ትልቅ ቦታ አለው። እዚህ ጋራ እምቦጩን አውጥተውት እዚህ ጋር አድርገውት ያው እንትን ሆኗል። ከጊዜ ብዛት የተነሳ እንደዚህ ይሆናል፣ ይጠቁራል እና እንደ አፈር ይሆናል ማለት ነው። እንደዚህ ይሆናል። አሁን ይሄ እንደገና ውሃ ቢያገኝ ይነሳል። የግዴታ መቃጠል አለበት። እንደገና ህይወት ይሄ አሁን ውሃ ውስጥ ቢገባ እንደገና ይሰራል። አሁን በጣም ትልቁ ማሽን ማለት ነው። አሁንም እንደገና አምራቹ ሙላት ኢንዱስትሪያል ይላል። እሺ፣ ይሄ አሁን እነዚህ ማሽኖች እምቦጭ ያነሱና ከዛ ይሄ እንደ ድልድይ ማለት ነው። ድልድይ ይዞት ይመጣል፣ ይዞት ይመጣል። ከዛ የት ያርፋል? እምቦጩ እዚህ ጋር ያርፋል። ይሄው እንደምናየው ማለት ነው። ይሄ እዚህ ጋር ያርፋል። አጣጣሉ ጥሩ ነው። ለምን ከውሃ የራቀ መሆኑ ማለት ነው። እዚህ ጋር ጣሉት፣ አላቃጠሉትም፣ እንዳለ ነው የተውት። ግን ይሄንን የመረቀው የአማራ ክልል ፕሬዝዳንት ገዱ አንዳርጋቸው ነው። እስቲ ደግሞ ወደ ላይ ወጥተን እንየው። እንግዲህ የሚገርም ነው ማለት ነው። ማለት ሀሳቡ እጅግ ጥሩ ነገር፣ ጥሩ ሀሳብ ነበር። እንግዲህ ሀሳቡ በጣም ጥሩ ሀሳብ ነበረ። ከዛ ያመጡታል። ይሄ ድልድይ ነው፣ ቀጥታ ይዞት ይመጣል፣ እዚህ ጋር ይደፋዋል። ልዩ ሀሳብ ነበር፣ ግን ማሽኑ አይሰራም። ይሄ ልክ እንደ spring ምንድነው አልጋ ፍራሽ ስር እንደሚሰራው አይነት ሆኖ ነው። እነዚህ ጋር እዚህ ጋር ኩንሽኔታ ነገሮች አሉ እና ይሄን ያህል ወጪ ከተደረገ ተሞክሮ ከታየ ለምን በእጅ መለቀሙ ቦታ ለምን አይሰጠውም? ህብረተሰቡ ተከፍሎት ለምን እንዲሰራ አይደረግም? በቃ ማለት ይሄን ያህል እንግዲህ ቢያንስ ይሄ እምቦጭ ወደ 7-8 አመት ወይም ከዛ በላይም ሊሆነው ነው። ግን አሁን ማምረር ከጀመረ ግን በዚህ 5 አመት ውስጥ በጣም እያመረረ የመጣ ነገር አለው ማለት ነው። እና ለምን መፍትሄ አይገባም? አሁን ማሽኑን ቆሟል። ይሄም መንቀሳቀስ የሚችለው ቀጥታ ክረምት ላይ ነው፣ ውሃ ሲመጣ፣ ካለበለዛ ምንም መንቀሳቀስ የለም። እሺ በቃ በአጠቃላይ ይሄንን ይመስላል ማለት ነው። ይሄን ያህል ጉዞ ተጉዘን ከአዲስ አበባ ድረስ መጥተን ይሄንን ልናሳይ ነው። ምክንያቱም ህዝቡ ያወጣው ወጪ አለ። ለምን እምቦጭ አይነሳም ብሎ የሚቆረቆር ህዝብ አለ። በእምቦጩ የተጎዳ ህዝብ አለ። አገር ከምንም በላይ ደግሞ ታሪካችን እየጠፋ ስላለ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ስለሚቆረቆር እዚህ ቦታ ላይ ተገኝተን ያለውን ለዓለም ዓለም እንዲያየውና እውነት የኢትዮጵያ ህዝብ ደግሞ ከያለንበት እስቲ የሚመስላችሁን ሀሳብ፣ እንግዲህ መንግስት ይህን ሞከርኩ ብሎ እንዳለው አሁን ደግሞ ይሄ በእጅ ለቀማው የሚሆነው ነገር መደረግ የለበትም ወይስ አለበት ነው ጥያቄው። ማሽኑ ከዚህ በኋላ ምን ጥቅም ላይ ይውላል የሚለውንም ደግሞ ሊያስቡት ይገባል። ምክንያቱም እዚህ ቆሞ 24 ሰዓት መዋል ስለማይችል ማለት ነው። በእርግጥ ዘበኛ አለ የሚጠብቀው፣ 24 ሰዓት ጥበቃ ይደረግለታል እቃዎቹ እንዳይወሰዱ ተብሎ።
እውነት ለመናገር ሀሳቡ ደስ ይላል። አገራችን ውስጥ ይሄ ነገር መሞከሩም እጅግ ደስ ይላል። ግን ስራ ላይ አልዋለም። ስራው ምንም ውጤታማ ሆኖ የታየው ነገር የለም ማለት ነውና እንግዲህ እኛ ተሻለን ማለት ነው። እኛም በአቅማችን የምንንደፋደፋት ነገር የኛ በእጅ ለቅሞ ማውጣት ውጤታማ አደረገው ማለት ነው። አሁንም እምቦጭ ወጥቶ ተለቅሞ ደርቆ የግዴታ ካልተቃጠለ እንደገና ውሃ ሲያገኝ የመነሳት ባህሪ ያለው እና እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይሄንን ያህል ካልን በቂ ነው። ወደፊት ደግሞ ያለውን ሁኔታ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንግዲህ ወደፊት ያለውን የስራ በዚህ በእምቦጩ ላይ ያለውን ነገር ለህዝቡም ለማህበሩም ያሳውቃል ማለት ነው። እንግዲህ ምንድነው ተስፋ አንቆርጥም። እኛ እግዚአብሔር አምላካችንን በቃሉ እንዳለው እርዱኝ እረዳችኋለሁ ብሏል። እኛ የምንተማመነው እግዚአብሔርን ነው። መብርሃንን ይዘናል ብለን ስለምናምን ቀላል ነው መሰራትና መጽዳት ይችላል ብለን ቆርጠን ተነስተናል። ይሄም በጸሎት አምነን ማለት ነው። በእምነታችን አምነን ማለት ነው። ወላዲተ አምላክ አለች አብራንና ይሄ ነገር መሰራት ይችላልና እንቅፋት የሚሆኑትን ይሄን እምቦጭ እንዳይለቀም እንቅፋት የሚሆኑትን ብቻ በእውነት ህዝብ ልንጸልይላቸው ይገባል። በእውነት ኢትዮጵያውያን ሆነው እንደዚህ አይነት በበቀል የተቀመጡትን ምን አይነት ልብ እንዳላቸው ምን አይነት አስተሳሰብ እንዳላቸው አላውቅም። ምክንያቱም ይሄ አያት ቅድመ አያቶቻችን በነበሩበት ሰዓት ምንም ቴክኖሎጂ ባልነበረበት ሰዓት ምንም ስልጣኔ ባልነበረበት ሰዓት ይህ ቦታ እውነት ታላቅ ቦታ የነበረ ነው እና በዚህ ትውልድ ላይ ምንድን ነው እየተደረገ ያለው? ትውልድ ውስጥ ወጣቱስ ስለምን ውሳኔ ውስጥ አይገባም? ስለምን ሀሳብስ አያመጣም? እስቲ ወጣቱስ ደግሞ እስቲ ተነስቶ እስቲ የኛ ሀሳብ ይሰማ እንኳን ብሎ ለምንስ አይልም? እና በወጣቱ ላይም መሰራት ያለበት በህዝብ በሰው ላይ መሰራት ያለበት ነገር አለና እግዚአብሔር ሁላችንን ይርዳን። እኛም ደግሞ እስከ መጨረሻው ለመሄድ ነው የምንታገለው። እንደ አቅማችን አጋዥ ብናገኝ ደስ ይለናል። በጉልበት በሀሳብም የሚረዳን በእውነት እንፈልጋለን። እንግዲህ ይሄን ያህል ብለናል። አሁን ቀጥታ ወደ ጎንደር አውሮፕላን ማረፊያ ሄደን ጉዟችንን ወደ አዲስ አበባ እንቀጥላለን ማለት ነው። ያው ዛሬ ቅዳሜ ነው። ይሄ ግዴታ መታየት ስላለበት ለህዝቡ ብለን ነውና ይሄን ጨርሰናል። አብረውኝ የተጓዙት እንግዲህ ኪሩቤል ከኔ ጋር ነው። አቤል አለ፣ ጋሹ አለ፣ ደጉ ደግሞ የአንዱ በጎንደር ላይ ያለ ማህበርተኛችን ነው። ብርሃኑም ደግሞ እንደዚሁ በግሉ ልታገል እምቦጭን እያለ መስራት እፈልጋለሁ፣ በራሴም መሄድ እፈልግና ሞክራለሁ እያለ ያለ ሰው ነው። እንግዲህ እግዚአብሔር የመልካም አስተሳሰብ ያላቸውን ሁሉ አንድ ሰብስቦ ይሄንን ነገር የምናሸንፍበትን ነገር እግዚአብሔር በውስጣችን መንፈስ ቅዱስ ይደርብን። ጨርሻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
መንጋዋን ሊበትን ተኩላው ቢበረታ ማዕበሉ መርከቧን ፍጹም ቢያንገላታ የተቃወሟትን ሁሉን ድል ነስታለች። ዛሬም እንደ ፀሐይ ይኸው ታበራለች። በዓለት ላይ ነውና ያቆማት አጽንቶ በደሙ ነውና የቅድሳት ዋይቶ ይጠብቃልና ጠባቂዋ ተግቶ የገሃነም ደጆች አይችሏትም ከቶ የገሃነም ደጆች አይችሏትም ከቶ። የቄርሎስ እናት ናት የዲዮስቆሮስ የአኖሬዎስና የነፊልጶስ የወለተ ጴጥሮስ የክርስቶስ ሰምራ ጴጥሮስ እናት ናት የነ መስቀል ክብራ። በዓለት ላይ ነውና ያቆማት አጽንቶ በደሙ ነውና የቅድሳት ዋይቶ ይጠብቃልና ጠባቂዋ ተግቶ የገሃነም ደጆች አይችሏትም ከቶ፣ የገሃነም ደጆች አይችሏትም ከቶ። ኑፋቄ ቢነሳ ክደቱ ቢነፍስ ዙሪያዋን ቢከባት ቅጥሯን ለማፍረስ የጸና ነውና በደም ተመስርቶ ትረታለች እንጂ አትረታም ከቶ። በዓለት ላይ ነውና ያቆማት አጽንቶ በደሙ ነውና የቅድሳት ዋይቶ ይጠብቃልና ጠባቂዋ ተግቶ የገሃነም ደጆች አይችሏትም ከቶ፣ የገሃነም ደጆች አይችሏትም ከቶ። አእላፍ መላእክት ዙሪያ ከበዋታል፣ አእላፍ ቅዱሳን ይጸልዩላታል። እኛም ማናውቃቸው እርሱ የሚያውቃቸው ለእርሷ የሚሰሩ እጅግ ብዙ ናቸው። በዓለት ላይ ነውና ያቆማት አጽንቶ በደሙ ነውና የቅድሳት ዋይቶ